ባሪያ ታሪክ የሌለ አንድ ነገር ግን አውቃለሁ፣ ኢየሱስ እንዳዳነኝ። አንድ ነገር አውቃለሁ፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ማን ይቃወመኛል? አንድ ነገር አውቃለሁ፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ኢየሱስ ወዶኛል፣ ማን ይቃወመኛል?
ወገኖቼ፣ ኢየሱስ ወዶናል። ክብር ለእግዚአብሔር ይሁንለት። እናከብረዋለን። ዛሬም እግዚአብሔርን ከፍ ከፍ እናደርገዋለን። እግዚአብሔር የተባረከ ይሁን።
ከስጦታ በላይ ስጦታ
አሜን።
አንድያ ልጅ መስዋዕት
ኢየሱስ ጌታ።
ታዲያ ላንተ ጌታ ምን ይከፈልሃል? ተመስገን ብንል በጣም ያንስብሃል።
ምን ይከፈለዋል ወገኖቼ?
ከስጦታ
ለእግዚአብሔር ምን ይከፈለዋል? ክብር ለእግዚአብሔር ይሁን። ሃሌሉያ።
አንድያ ልጅ መስዋዕት ያደረገው ታዲያ ላንተ ጌታ ምን ይከፈልሃል?
ኢየሱስ ጌታ።
ተመስገን ብንል በጣም ያንስብሃል።
ሃሌሉያ።
ጌታ ቢያንስብህ ካደረግከው ጋራ አይመጥንም።
አይመጥንም የኔ ጌታ።
ቢያንስብህ ጌታ ቢያንስብህ ከውለታ ጋራ አይመጥንም። ምስጋና እሰዋለሁ፣ ክበርም እላለሁ፣ እገዛልሃለሁ። ምስጋና እሰዋለሁ፣ ክበርም እላለሁ፣ እገዛልሃለሁ። መስሎት ነበር ጠላቴ ወድቄ የምቀር፣ እግዚአብሔር ግን አበረታኝ፣ ሆነልኝ ግርማ ሞገስ።
አሜን።
ዛሬ ይኸው ዘምራለሁ፣ ድካሜን ረስቻለሁ።
ሃሌሉያ፣ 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 ሃሌሉያ።
ክበር እለዋለሁ፣ ስሙን አከብራለሁ፣ ንገስ እለዋለሁ።
ሃሌሉያ። ወገኖቼ፣ ስሙ ለዘላለም የተባረከ ይሁን። የገባችሁ እንኳን በሰላም መጣችሁ። እግዚአብሔርን እጅግ አድርገን እናከብረዋለን፣ እናመሰግነዋለን። አምላካችን ስሙ ይባረክ።
እስከ ዛሬ ካንተ ጋር ኖሬ ተጉዣለሁ ብዙ አብሬ፣ አንዱ ሲሄድ አንዱ ሲመጣ አትለወጥ አንተ ግን ጌታ።
የማይለወጥ አምላክ እናመልካለን ወገኖቼ። ክብር ለእግዚአብሔር ይሁን።
አትዘጋም የምሕረትን በር።
ሃሌሉያ።
ጭንቁን ረስቶ እፎይ ብሏል ባንተ ላይ ታምኖ።
አሜን፣ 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 አሜን። ባንተ ነው የኔ ኢየሱስ፣ ባንተ ነው የኔ ጌታ፣ ባንተ ነው የኔ ኢየሱስ። ሃሌሉያ።
ባንተ ነው የኔ ጌታ፣
ባንተ ነው የኔ ኢየሱስ። ሃሌሉያ።
የኔ ጌታ፣ ባንተ ነው የኔ ጌታ።
ኢየሱስ ክርስቶስ ጌታ ነው ወገኖቼ።
ባንተ ነው
በእሱ ብቻ፣ በናዝሬቱ ኢየሱስ ብቻ። ክብር ለእግዚአብሔር ይሁን። እግዚአብሔርን እጅግ አድርገን እናከብረዋለን። እንግዲህ ወገኖቼ፣ እንኳን በሰላም ታደማችሁ ለማለት እወዳለሁ። እግዚአብሔር ትልቅ ነው። እግዚአብሔር ኃያል ነው። እግዚአብሔር አሁንም ያስተምረናል። እንግዲህ ይችን ጊዜ አሳልፈን ለጌታ እንሰጣለን። እግዚአብሔር ደግሞ በራሱ መንገድ በቃሉ በመንፈሱ በመካከላችን እንደሚያልፍ አልጠራጠርም። እንኳን በደህና መጣችሁ። እንደገና በድጋሚ ከኔ ጋር አብራችሁ እግዚአብሔርን ታገለግላላችሁ። ምናልባት ለወላጆቻችሁ፣ ለምትወዷቸው፣ ለዘመድ፣ ለምታውቋቸው ሰዎች በሙሉ share በማድረግ እችን አጭር ጊዜ አብረን እንድናሳልፍ እወዳለሁ። እግዚአብሔር ለዘላለም ስሙ የተባረከ ይሁን።
እንደተለመደው በየሮቡ ሁልጊዜ በእግዚአብሔር ሐሳብ፣ በእግዚአብሔር ፈቃድ፣ በመንፈሱ እርዳታ የራእይን መጽሐፍ እያየነው እየተማርን ያለነው። እግዚአብሔር ከዚህ በፊት እጅግ በጣም ብዙ አስደናቂ ነገሮችን ከዚህ ከሚያስገርም መጽሐፍ ውስጥ አስተምሮናል። ብዙ ነገር እንድናቅ የረዳን ጌታ በመንፈሱ እግዚአብሔርን እጅግ አድርገን እናከብረዋለን። እንግዲህ እስከ ምዕራፍ 11 ጨርሰናል። ዛሬ የምንገባው ምዕራፍ 12 ጋር ነው። ምዕራፍ 12 ከቁጥር 1 ጀምሮ እስከ 6 ያለውን ዛሬ እንመለከታለን። እንግዲህ ምናልባት እንደ አዲስ እንዳይሆንባችሁ ከዚህ በፊት ገብታችሁ ሰምታችሁ የማታውቁ በዩቱብ ላይ ተቀምጧል። እያንዳንዳችሁ እያንዳንዱን ክፍል እየሄዳችሁ እንድታዩት እጋብዛችኋለሁ ማለት ነው። እግዚአብሔር ለዘላለም ስሙ የተባረከና የተመሰገነ ይሁን። እዛ ላይ ታገኙታላችሁ። ተከታታይ ትምህርቱን ማግኘቱ በጣም የሚጠቅም ስለሆነ ከክፍል 1 ጀምሮ እስከ 21 ድረስ አለ። አሁን ደግሞ ከ22 ጀምረን እንቀጥላለን ማለት ነው። እግዚአብሔር ለዘላለም ስሙ የተባረከ ይሁን። እንግዲህ ባለፈው ሳምንት ስንመለከት የነበረው የክፍል የራእይን ምዕራፍ 11 የመጨረሻውን ክፍል ከቁጥር 15 ጀምረን አይተን ጨርሰናል። በዛ ውስጥ እግዚአብሔር የተናገረን ነገር ነበረ። እንደው ባጭሩ ለማሳወቅ ያክል ቁጥር 15 ላይ ሄደን ያየነው ሰባተኛው መለከት፣ የመጨረሻው መለከት በተነፋበት ጊዜ፣ የመጨረሻ ስል ከመለከቶቹ ውስጥ ሰባት መለከቶች አሉ። አራቱ የመጀመሪያ መለከት ባለፈው ጊዜ ሳስተምር የሰማችሁ ልትኖሩ ትችላላችሁ። ከተነፋ በኋላ የሆነ እጅግ በጣም የሚያስከፋ በምድር ላይ ብዙ ነገሮች happen አድርገዋል። ሶስቱ መለከቶች የመጨረሻዎቹ ወዮ ተብለዋል። እነዚህ ሶስት መለከቶች አምስተኛው፣ ስድስተኛ እና ሰባተኛው ነው። አምስት እና ስድስት ሲነፉ የሆኑትን ተመልክተናል። አሁን የመጨረሻው መለከት በተነፋ ጊዜ ባለፈው ሳምንት ምዕራፍ 11 ራእይ ቁጥር 15 ላይ ሄደን ስንመለከት የተለየ ነገር ሲሆን እንመለከታለን። ብዙ ጊዜ ማህተሞች ናቸው መጀመሪያ የተፈቱት። ስድስት ማህተሞች ተፈተው ሰባተኛው ማህተም ላይ ሲደርስ በምዕራፍ 7 ላይ የሚያስገርም ነገር ሲሆን እንመለከታለን። የእግዚአብሔር ምሕረት፣ የእግዚአብሔር ቸርነት፣ የእግዚአብሔር ኃያልነት በዛ በመከራው በሰባቱ ዓመት ውስጥ እንኳን እግዚአብሔር የምሕረት እጆቹን እንዴት አድርጎ እንደሰደደ አይተናል። ስለዚህ ሰባተኛው ማህተም ሲፈታ እግዚአብሔር አራቱን መላእክቶች ንፋሳትን ሊይዙ የመጡትን እንዴት አድርጎ በመልአክ እንደተከላከለ፣ ቆዩ አለ። እምቀባቸው በግንባራቸው ላይ ማህተም የማደርግባቸው የእኔ ባሪያዎች 144,000 ከአይሁድ ወገን ከ12ቱ ነገዶች የተመረጡ 12 12,000 እንደሚታተሙ የተናገረበት ቦታ ነው። እነዚህ የታተሙት 144,000 በዛ በመከራው ዘመን ጌታ ኢየሱስ ክርስቶስ ያድናል እያሉ የሚያገለግሉ ባሪያዎቹ ናቸው። እግዚአብሔር ለዘላለም የተባረከ ይሁን። እግዚአብሔር ይመስገን። እና የእረፍት ጊዜ የምህረት ጣቶቹ የምህረት እጆቹ እግዚአብሔር በዛ ወቅት በምዕራፍ 7 ላይ እንደመጣ አይተናል። አሁን ደግሞ ከ10 ጀምሮ እስከ 14 ድረስ ያለው እግዚአብሔር ለዘላለም የተባረከ ይሁን። አሁንም የእግዚአብሔር ምሕረት የመጣበት ክፍል እንደሆነ እንመለከታለን። እግዚአብሔር ለዘላለም ስሙ የተባረከና የተመሰገነ ይሁን። ስለዚህ ሰባተኛው መለከት ሲነፋ፣ ሰባተኛው ወዮ መከራ ሳይሆን የተገለጠ ነገር እንመለከታለን። ባለፈው ሳምንት የተማርነውን ነው የምነግራችሁ። ወደ ዛሬው ከመግባቴ፣ ወደ 12 ምዕራፍ ከመግባቴ በፊት ሰባተኛው መልአክ በተነፋ ጊዜ በሰማይ የዓለም መንግስት ለጌታችንና ለእርሱ ለክርስቶስ ሆነች፣ ለዘላለምም እስከ ዘላለም ይነግሳል የሚሉ ታላላቅ ድምፆች እንደተሰሙ ባለፈው ሳምንት አይተናል። ስለዚህ እንዳልኳችሁ ከምዕራፍ 10 ጀምሮ እስከ 14 ድረስ መካከለኛው የመከራው ዘመን ውስጥ ነው እየተከናወነ ያለው። አሁን እዛ ውስጥ ተገብቷል። ማለት ምንድን ነው? መከራ ውስጥ ነው አይደለም እያልኳችሁ ያሉት። ዮሐንስ ይሄንን በሰማይ ተወስዶ የተመለከተውን ነገር ሊሆን ያለውን ነገር የተመለከተበት ስፍራ ነው። ስለዚህ በመከራው ዘመን አጋማሽ ላይ ከምዕራፍ 10 እስከ 14 ድረስ እንደሆነ እንመለከታለን። እግዚአብሔር ለዘላለም ስሙ የተባረከ ይሁን። በዛ ላይ ሰባተኛው መለከት ሲነፋ ትልቅ ድምፅ በሰማይ ሲሆኑ እንመለከታለን ይላል። በሰማያት ስፍራ ታላቅ የሆነ ድምፅ ሲሆን እንመለከታለን። ለምን? የዓለም መንግስት ይላል ለጌታችን እና ለእርሱ ለክርስቶስ ሆነች፣ ለዘላለምም እስከ ዘላለም ይነግሳል የሚሉ ታላላቅ የሆኑ ድምፆችን የተሰሙት በሰማይ ወገኖች። ስለዚህ ክርስቶስ ኢየሱስ ከመካከለኛው ዘመን ውስጥ ባለው ሁኔታ ላይ ነን ያለነው። ከምዕራፍ 10 ጀምሮ እስከ 14 እስከሚቀጥሉት ምዕራፎች ድረስ ብያችኋለሁ። በዛ ጊዜ ይሄ ሰባተኛው ማህተም ማን ነው መለከት በተነፋ ጊዜ እንዲህ አይነት ድምፅ መጣ። የጌታ መምጫ የዓለምን መንግስት ጠቅሎ ሊገዛ ወገኖቼ ጊዜው እንደደረሰ ገና ሳይሆን ግን መሆኑን አረጋግጠው በሰማይ ታላላቅ የሆኑ ድምፆች እንደተሰሙ በ11 ምዕራፍ በራእይ ላይ ቁጥር 15 ላይ እንመለከታለን። መለከቱ ሲነፋ ይሄ ነው፣ ይሄ ድምፅ ነው የተሰማው። ብዙ ጊዜ ማህተሞቹ ሲፈቱና ስድስቱ ማህተም ሲፈታና እንደገና ደግሞ እነዚህ መለከቶች እስከ ስድስት ያሉት ሲነፉ መከራ ሲሆን ነው ያየነው። በምድር በኮስሞ ላይ ከባድ ከባድ የሆነ ነገሮች ሲፈጸሙ ነው ያየነው። አሁን ግን እዚህ ላይ ኢየሱስ ክርስቶስ መጥቶ የዓለምን መንግስት የዓለምን ነገስታት ሁሉ ጠቅሎ ሊገዛ እሱ ብቸኛ የሆነ ንጉስ ሊሆን እንደቀረበ ስላወቁ ወገኖቼ ዮሐንስ ይህንን ተመለከተ። በሰማይ ስፍራ የሆነውን ድምፅ ሰማ። እግዚአብሔር ለዘላለም የተባረከ ይሁን። ኢየሱስ ክርስቶስ ይመጣል። ንጉሳችን ይመጣል። ሊነግስ ይመጣል። የዓለም ነገስታት ላይ ሊነግስ ይመጣል። ጠቅሎ የሚገዛበት ጊዜ እንደመጣ ያወቁ መላእክቶች ያንን ድምፅ በሰማይ በታላቅ ድምፅ አሰሙ የሚል እግዚአብሔር ለዘላለም የተባረከ ይሁን። ያንን አይተናል። እንግዲህ ዝርዝሩን የገባው እንደሆነ የዛሬውን መልእክት ላልጨርስ ነው ማለት ነው። ያንን አይተናል። እንደ ቁልፍ ነገር ያዙልኝ። ከዛ ቀጥሎ የተመለከትነው ምንድነው? በእግዚአብሔርም ፊት በዙፋኖቹ የተቀመጡ በዙፋኖቻቸው ላይ የተቀመጡ 24ቱ ሽማግሌዎች በግንባራቸው ተደፍተው ለእግዚአብሔር እየሰገዱ ይላል። ከዛ 17 ላይ ያሉት እንመለከታለን። ምንድነው የሚሉት የነበረው? እንዲህ አሉ፣ ያለህና የነበርክ ሁሉን የምትገዛ ጌታ እግዚአብሔር ሆይ ትልቁን ኃይልህን ስለያዝክ ስለነገስክም እናመሰግናለን እያሉ እነዚህ 24ቱ ሽማግሌዎች ባለፈው በመጀመሪያው ትምህርት አካባቢ የተናገርኩት አለኝ በምዕራፍ 4 እና 5 ላይ እነዚህ ቤተክርስቲያንን የሚወክሉ ቅዱሳን ጻድቃኖች በእግዚአብሔር ዙፋን ዙሪያ በዙፋን ላይ የተቀመጡ ነጭ የለበሱ ሽማግሌዎች ይላቸዋል። በአናታቸው ላይ ዘውድን የደፉ ወገኖቼ እነሱ በግንባራቸው ተደፍተው ይሄ የሚመጣው ንጉስ ዓለምን ሁሉ ሊገዛ እሱ ቦታውን ሊይዝ የመጨረሻው ግዞት የሚይዝ እግዚአብሔር ልጅ ኢየሱስ እንደሚነግስ ይሄንን ታላላቅ ድምፅ በሰሙ ጊዜ በእግዚአብሔር ፊት በዙፋኖቻቸው የተቀመጡት እነዚህ 24ቱ ሽማግሌዎች ክርስቲያኖችን ቤተክርስቲያንን የሚወክሉ በግንባራቸው ተደፍተው አምልኮ ነው የሚሰጡት። እነሱ ምዕራፍ 4 እና 5 ራእይን ስትመለከቱ መላእክት ሲያመልኩት እናያለን። እነዚህ 24ቱ ዙፋን ላይ የተቀመጡት ሽማግሌዎች አክሊላቸውን ዘውዳቸውን አንስተው አስቀምጠው በእግዚአብሔር ዙፋን ስር በእግዚአብሔር ፊት የሚሰግዱ የሚያመልኩት የሚያከብሩት እነዚህ ሽማግሌዎች ይህን ድምፅ ሲሰሙ ከደስታቸው ምክንያት የተነሳ በግንባራቸው በእግዚአብሔር ፊት ለእግዚአብሔር በግንባራቸው ተደፍተው እየሰገዱ እየሰገዱ ወገኖቼ እንዲህ አሉ፣ ያለህና የነበርክ መኖሩን የሚያውቁ ወገኖቼ ከዚህ በፊትም መኖሩ የሚያውቁ ወደፊትም የሚኖር እንደሆነ የሚያውቁ ሽማግሌዎች ሁሉን የምትገዛ አሉት። ሁሉን የምትገዛ ጌታ እግዚአብሔር ሆይ ትልቁን ኃይልን ስለያዝክ ስለነገስክም እናመሰግንሃለን አሉት።
ገና አልመጣም እኮ ግን እንደ አዩት እንደሚመጣ እንደሚነግስ፣ ሁሉን የምትገዛ ትልቁን ኃይልህን ስለያዝክ ስለነገስክም እያሉ በእግዚአብሔር ፊት በግንባራቸው ወድቀው ይሰግዱለታል። ያንን አይተናል ባለፈው ሳምንት በምዕራፍ 11 ከቁጥር 15 ጀምሮ። ከዛ ቀጥሎ 18 ላይ ደን ስንመለከት አሕዛብም ተቆጡ ይላል። ቁጣህም መጣ፣ በሙታንም ትፈርድ ዘንድ ዘመን መጣ። ለባሪያዎችም ለነቢያትና ለቅዱሳን ስምህንም ለሚፈሩት ለታናናሾችና ለታላላቆችም ዋጋቸውን ትሰጥ ዘንድ ምድርንም የሚያጠፋትን ታጠፋ ዘንድ ዘመን መጣ እያሉ ያመሰግኑት ነበር። አሕዛብ ተቆጡ ይላል። በእግዚአብሔር በክርስቶስ ኢየሱስ በላከው ያላመኑ፣ ሐሰተኛው ክርስቶስ ከነጭፍሮቹ የገዛቸው እነዛ እሱን የተከተሉ ተቆጡ ይላል። ምክንያቱም ክርስቶስ ኢየሱስ ቦታውን ስለያዘ። እግዚአብሔር ለዘላለም ስሙ እየተባረከ ይሁን። ያንን አይተናል ወገኖቼ። 18 መጨረሻ ላይ ምድርን የሚያጠፏትን ታጠፋለህ። አሁን ቅድም ሳነብ የነበረው አዎ፣ በኃጢአት ምድርን ስላጠፋ ጠላት የሚጠፋበት፣ ዲያብሎስ ለመጨረሻ የሚታሰርበት ወገኖቼ፣ ፍርድ የሚመጣበት ዘመን መጣ፣ ፍርድን የምትሰጥበት ነው ያለው። ሽማግሌዎቹ እንደዚህ ያመልኩት ነበረ። ከዛም በሰማይም ያለው የእግዚአብሔር መቅደስ ተከፈተ ይላል። የእግዚአብሔር መንግስት ስትመጣ የኪዳኑን ታቦት በመቅደሱ ታየ። መብረቅና ድምፅም ነጎድጓድም የምድር መናወጥ ሁሉ ታላቅም በረዶ ሆነ ይላል። ይሄንን ዮሐንስ አየ። ክብር ለእግዚአብሔር ይሁን። የእግዚአብሔርን መገኘት በህዝቡ መካከል መሆኑን ለመግለጽ የተናገረው እንደሆነ ተመልክተናል። የእግዚአብሔር ማናወጥ ታላቅም በረዶ ሆነ። የእሱ መምጣት፣ የጌታ መምጣት በምድር ላይ ፍርሃት ወገኖቼ እንደሆነ ያንን ተመልክተናል። ዛሬ እናያለን። ምዕራፍ 12 ውስጥ እንገባና በጣም 6 ቁጥሮችን ብቻ ነው የምንመለከተው። እግዚአብሔር በዚህም ይናገረናል። አጭር ጸሎት እናደርግና ወደሚቀጥለው ክፍል ይገባለሁ። እግዚአብሔር ሆይ እናመሰግንሃለን። ደግሞ ዛሬ ልታስተምረን ሊሆን ያለውን እውነተኛውን ነገር፣ ሊገዛ የሚመጣውን ንጉሱን የናዝሬቱ ኢየሱስ ክርስቶስን አምላኬ ሆይ ልታከብረው፣ እግዚአብሔር አባት ሆይ የወደድከው ልጅ ዋጋ የከፈለው እግዚአብሔር አባት ሆይ በመጨረሻ ጠቅልሎ የዓለምን መንግስት ሁሉ እግዚአብሔር አምላኬ ሆይ እነሆ እሱ ንጉስ ሆኖ ለዘላለም ሊነግስ ያለውን የአምላካችንን ልጅ ኢየሱስ ክርስቶስን ልታከብረው ጌታ ሆይ እንዳለ በቃል እያስተማርከን ስላለ እግዚአብሔር ሆይ እጅግ አድርገን እናመሰግናለን። አቤቱ ጌታ ሆይ ቃል እውነት ነው፣ የተጻፈው እውነት ነው፣ የሚሆን ነው። ጌታ ሆይ የምናምንበትን እግዚአብሔር ሆይ ልቦናችንን፣ አይኖቻችን፣ መንፈሶቻችንን እንድትከፍት እንድታበራ እግዚአብሔር አምላኬ ሆይ ከዚህ በረከት ጎለን እንዳንገኝ በመንገዳችን ላይ በቅድስና እግዚአብሔር ሆይ አንተ ለምትወደው አንተ ለፈቀድከው እግዚአብሔር ሆይ ራሳችንን እያስገዛን የምትመጣውን የናዝሬቱ ኢየሱስ ንጉሳችን የሆንከው ሙሽራው እግዚአብሔር አምላኬ ሆይ በቅድስና እየጠበቅን በመንገድ ላይ ሆነን እየጠበቅን እንድታገኘን ጌታ ሆይ በክርስቶስ ኢየሱስ ስም በመንፈስ ጉልበት ጌታ ሆይ እንድታግዘን እግዚአብሔር ሆይ በዚህ ሰዓት በኢየሱስ ስም እንማጸናለን። ጌታ ሆይ መንፈስ ያስተምረን፣ አይኖቻችንን ያብራ፣ ልቦናችንን ያብራ። እግዚአብሔር ሆይ እውነት ነው ትመጣለህ፣ ማራናታ እንላለን። እግዚአብሔር አምላካችን ሆይ ለዚህ መምጣት የሚያዘጋጅ መንፈስ እግዚአብሔር ሆይ የቃል እውቀት እግዚአብሔር አምላኬ ሆይ በስራ ላይ የተገበረ እግዚአብሔር ሆይ ማንነት በህይወታችን ውስጥ በእርምጃችን ውስጥ እግዚአብሔር ሆይ በየቀኑ እግዚአብሔር አምላኬ ሆይ እየፈተሽን ራሳችን እንድንሄድ እግዚአብሔር ሆይ እንድትረዳን በኢየሱስ ስም እጸልያለሁ። ቃልን ፍታልን ጌታ ሆይ አንተን ታምነን መጥተናል። በአንተ መንፈስ ነው ቃል የሚፈታው። እግዚአብሔር ሆይ እንጠብቃለን። የእግዚአብሔር መንፈስ ወደ ወገኖቼ ወደዚህም ወደ እኔ ጋር ጌታ ሆይ በመካከላችን በቅዱሱ መንፈስ እንድትገኝ በዚህ ሰዓት በኢየሱስ ስም ለመንን። አሜን። እግዚአብሔር ለዘላለም ስሙ የተባረከ ይሁን። ወገኖቼ ለምታውቋቸው share አድርጉ። ኢየሱስ ክርስቶስ ይመጣል። ይሄ መጽሐፍ ሊታወቅ ስለሚገባው ወገኖቼ ለምታውቁት share እያደረጋችሁ እንግዲህ እግዚአብሔርን እየጠበቅን ይሄንን ቃል እንከፋፈላለን ማለት ነው። አነባዋለሁ። ዛሬ እንግዲህ ክፍላችን ቅድም እንዳልኩት የራእይ መጽሐፍ ምዕራፍ 12 ከቁጥር 1 ጀምሮ እስከ 6 ያለችውን አነብና በቁጥር እግዚአብሔር እንደረዳኝ ለመተንተን እሞክራለሁ። እንደዚህ ይላል። ታላቅ ምልክትም በሰማይ ታየ። ፀሐይን ተጎናጽፋ ጨረቃ ከእግሮቿ በታች ያላት በራሷም ላይ 12 ከዋክብት አክሊል የሆነላት አንዲት ሴት ነበረች። እርሷም ጸንሳ ነበር፣ ምጥም ተይዛ ልትወልድ ተጨንቃ ጮኸች። ሌላም ምልክት በሰማይ ታየ፣ እነሆም ታላቅ ቀይ ዘንዶ 7 ራሶችና 10 ቀንዶችም ነበሩት፣ በራሶቹም ላይ 7 ዘውዶች ነበሩ። ጅራቱም የሰማይን ከዋክብት ሲሶ እየሳበ ወደ ምድር ጣላቸው። ዘንዶውም ሴቲቱ በወለደች ጊዜ ሕፃኗን እንዲበላ ልትወልድ ባላት ሴት ፊት ቆመ። ቁጥር 5 አሕዛብንም ሁሉ በብረት በትር ይገዛቸው ዘንድ ያለውን ልጅ ወንድ ልጅ ወለደች። ልጇም ወደ እግዚአብሔርና ወደ ዙፋኑ ተነጠቀ። ቁጥር 6 ሴቲቱም 1260 ቀን በዚያ እንዲመግቧት በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች ይላል። ወገኖቼ ብዙ የመጽሐፍ ቅዱስ አዋቂዎች የእግዚአብሔርን ቃል የመረመሩ ወገኖቼ ያጠኑ እንደተጻፈው በትክክል የተተረጎመውን የተነተኑ ሰዎች ምን ይላሉ መሰላችሁ? ይሄንን ምዕራፍ 12ን መሳት የሌለበት ምዕራፍ እንደሆነ ይናገራሉ። ይሄንን ምዕራፍ 12ን የማንረዳ ከሆነ ምክንያቱም የተለያየ አስተምህሮና አሁን ባነበብነው ቃል ተመሳሳይነት ትርጉም ልንሰጣቸው የምንችለው ትርጓሜ ስለሚኖር ወደኋላ ግድም መጥቼ ስደርስ ለመግለጽ እሞክራለሁ። The whole እንዳለ ከዚህ በኋላ ያለውን የራእይን መጽሐፍ እንስተዋለን ነው የሚሉት። ስለዚህ በጣም አጥብቀን ምዕራፍ 12ን መረዳት እንዳለብን እንድንገነዘብ ያስፈልጋል። ምዕራፍ 12 በጣም በጣም አስፈላጊ የሆነ ክፍል ነው። ከዚህ በኋላ ላለው ለሚቀጥለው ነገር ለመረዳትና እንደሚገባ ትንታኔውን ለማወቅ ይሄ 12 ምዕራፍ በጣም አስፈላጊ ጥናት የሚያስፈልገው እንደሆነ ይናገራሉ። እኔም አምንበታለሁ። እግዚአብሔር ለዘላለም ስሙ የተባረከ ይሁን። አሁን ከቁጥር 1 ጀምረን እንመለከታለን። እንደዚህ ነው የሚለው። የምናያቸው narrative ወይም character ኦች ወይም ደግሞ ገጸ ባህሪያቶች አሉ። እንደ ሴቲቱ ይላል፣ ቀይ ዘንዶ ይላል እያለ ከዚህ በኋላ ደግሞ ወንድ ልጅ ተወልዷል ይላል። እነዚህን ነገሮች ለይተን እንድናውቃቸው ያስፈልጋል፣ እንዳንስት ማለት ነው። ከዚህ ቀጥሎ ያለውን የራእይን መጽሐፍ እንዳንስተው። ስለዚህ እሱን እግዚአብሔር እንደረዳኝ ለመናገር እሞክራለሁ። ቁጥር 1 ላይ የሚናገረው ነገር አለ። ምንድን ነው የሚለው? ታላቅ ምልክትም በሰማይ ታየ ይላል። ትልቅ ምልክት በሰማይ እንደታየ ታላቅ ይለዋል። በመጽሐፍ ቅዱሳችን በእንግሊዝኛው great ነው የሚለው። ስለዚህ በጣም የሚያስገርም wonder የሆነ ምልክት በሰማይ እንደታየ ለመግለጽ ይሞክራል። ይሄንን የሚያየው ማን ነው? እንግዲህ እያስተዋል እንድንሄድ ዮሐንስ የኢየሱስ ክርስቶስ ደቀ መዝሙር የሆነ በፍጥሞ ደሴት ውስጥ በግዞት የነበረ የታሰረበት ምክንያት ደግሞ ክርስቶስ ኢየሱስን በመናገሩ በማወጁ በማገልገሉ በሮማውያን እጅ የወደቀ እንደውም በዘይት ተቀቅሎ አልሞት ሲላቸው ነው ወደዚች መጥፎ ወደሆነች ቦታ በግዞት በደሴት የታሰረው። እዛ ሆኖ እያለ ነው እንግዲህ ወደ ኋላ እየተመለስኩ ትንሽ ትንሽ ነገር ለመናገር ስለምፈልግ ነው። ወደ ሰማይ ተወስዶ ያየውን ነገር ነው የሚናገረው። ስለዚህ ምዕራፍ 12 ላይ ደርሶ አሁን የሚነግረን ዮሐንስ የተመለከተው ታላቅ ምልክት እንደሆነ በሰማይ ተናገረ። ምንድን ነው የታየው? በሰማይ ታየ ይልና ፀሐይን ተጎናጽፋ ይላል። ጨረቃ ከእግሮቿ በታች ያላት በራሷም ላይ 12 ከዋክብት አክሊል የሆነላት አንዲት ሴት ነበረች ነው የሚለው። ማናት እቺ ሴት? እችን ሴት identify ካላደረግን እየሳትን እንሄዳለን። ምክንያቱም ወደኋላ መጥቼ ለመናገር እሞክራለሁ። ይቺ ሴት ናት ተብላ የተባለ ከመጽሐፍ ቅዱስ ስም የወጣ የ cult ም አስተማሪ የተናገረችው ነገር ስላለ እንዳንስተው እዚህ ላይ እቺ ሴት ማን እንደሆነች እንድናውቀው ያስፈልጋል። እግዚአብሔር ለዘላለም የተባረከ ይሁን። የታየው ምልክት በሰማይ ላይ ነው። ይሄንን እንድናውቅ ያስፈልጋል። ምክንያቱም ታላቅ ምልክትም በሰማይ ታየ ነው የሚለው። በሰማይ የታየውን ምልክት ነው የሚነግረን ዮሐንስ። ሴት ሲል እቺ ሴት physically ሴት የሆነች ሳይሆን symbolic የሆነ አነጋገር ነው፣ ምልክታዊ የሆነ አነጋገር። ወገኖቼ ይህንን መጽሐፍ ስንጀምር ለመናገር የሞከርኩት ለማስተማር የሞከርኩት ነገር ነበር። የዮሐንስ ራእይ መጽሐፍን ብዙ ጊዜ ሰዎች ገብተን ደፍረን የማናጠናው symbolic በሆነ መንገድ እና ምልክታዊ በሆነ መንገድ የተጻፉ ለኛ የማይገቡ እንዲሁ ዝም ብለን አንብበነው ልንረዳው ስለማንችል መጽሐፉን ገባ ብለን ዘግተነው እናልፋለን። አይገባም። ስለዚህ ጥናት ይፈልጋል ማለት ነው። ይቺ ሴት symbolic ናት። አካል ያላት ሴት ሳትሆን ነገር ግን symbolic ምልክታዊ በሆነ ሴት የተባለች እንደሆነች እንድናውቅ ያስፈልጋል። ምልክት ነው። ቃል በቃል ሴት ብለን የማንተረጉማት ሴት ናት። Okay። ስለዚህ ስጋ የለበሰች ሴት አይደለችም ማለት ነው። ይቺ ሴት ማናት? በሴቲቱ የተመሰለችው የምትወክለው እስራኤል ናት ወገኖች። እስራኤልን ነው ሴት ብሎ የሚላት በዚህ መጽሐፍ ላይ። እግዚአብሔር ይባረክ። ወደ ሮሜ 9 ከቁጥር 4 እስከ 5 ድረስ ሄደን ስንመለከት የሚነግረን ነገር አለ። ክርስቶስ ከእስራኤሎች እንደመጣ ይነግረናል። ለምንድን ነው ይህችን ሴት ብዙ ጊዜ የሚጠቅሳት? በሴት መልክ ይጠቅሳታል። ወደ ብሉይ ኪዳንም ሄደን እናነባለን። እስራኤልን እንደ ሴት አጭቼሻለሁ ይላታል። እንደ ገለሞተችም ይናገራል በኃጢአት በወደቁ ጊዜ እና እንደ ሴት አድርጎ ነው የሚናገረው። እስቲ ሮሜ ላይ ሄደን እንመለከታለን። እግዚአብሔር ለዘላለም ስሙ የተባረከ ይሁን። የሚፈታ ቃሉን የሚተረትር እግዚአብሔር መንፈስ ስሙ ለዘላለም የተባረከ ይሁን። ሮሜ 9 ላይ ሄደን እንመለከታለን። 9 ከ4 እስከ 5 ድረስ የእግዚአብሔር ቃል እንደዚህ ይላል። ምን አለ? በስጋ ዘመዶቼ፣ ጳውሎስ ነው የሚጽፈው ይሄንን። በስጋ አለ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምኩ እንደሆን እጸልይ ነበርና ይልና እነርሱ ይላል እስራኤላውያን ናቸውና ልጅነትና ክብር ኪዳንም የሕግም መሰጠት የመቅደስም ስርዓት የተስፋውም ቃል ለእነርሱ ናት፣ አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ ይላል። ልብ በሉ፣ እዚህ ታች ጋር ወርደን ቅድም ስናነብ ይቺ ሴት አምጣ ወንድ ልጅ ወለደች ይላል። ክርስቶስ ኢየሱስ ቅድስት ድንግል ማርያም እንደወለደችው አጠያያቂ አይደለም። ይሄንን ሲናገር ጳውሎስ እነርሱ እስራኤላውያን ናቸውና ልጅነትና ክብር ኪዳንም የሕግም መሰጠት የመቅደስም ስርዓት የተስፋውም ቃላት ለእነርሱ ናቸውና አባቶችም ለእነርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ ይላል። እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው፣ አሜን ይላል። ምንድን ነው የሚያሳየን? ቅድም ነግሬያችኋለሁ። Symbolic ነው ሴት ያላት። ክርስቶስ ኢየሱስ በእርግጥ ከቅድስት ድንግል ማርያም በተመረጠችው ሴት ማህፀን ውስጥ ተረግዞ የተወለደ ነው በመንፈስ ቅዱስ። ነገር ግን የሚናገረው ይሄ ኢየሱስ ክርስቶስ በአይሁዳውያን ሐረግ ውስጥ እንደመጣ፣ በእስራኤላውያኖች ውስጥ ተወልዶ እንደመጣ ለመግለጽ የተናገረው። እግዚአብሔር ይመስገን። ወንድ ልጅ ብሎ የሚለው በኋላ እንመጣበታለን። ስለ ክርስቶስ ኢየሱስ ነው የተናገረው። ከየት መጣ? ስሩን፣ ሐረጉን፣ ዘሩን ስንመለከት የመጣበት ሐረግና ግንዱ የዳዊት ስር ነው ይላል። ዳዊት አይሁዳዊ፣ የአብርሃም፣ የይስሐቅ፣ የያዕቆብ እንዲሁም ደግሞ የዳዊት ስር ይለዋል። ስለዚህ እስራኤል ናት ሴት የሚለው እዚህ ላይ የተናገረችው symbolically የተጻፈችው ሴት አካል የለበሰች ሴት ሳትሆን እስራኤል ናት። እስራኤል፣ ክብር ለእግዚአብሔር ይሁን። ይሄን ከጨበጥን አይቀር ኢየሱስ የመጣው ከዛ ሐረግ እንደሆነ እያወቅን ወደሚቀጥለው ክፍል እንሄዳለን። እነርሱ ነው የሚላቸው እስራኤላውያኖች ናቸውና ልጅነትና ክብር ኪዳንም ቅድም ያነበብኩት የሕግም መሰጠት የመቅደስም ስርዓት የተስፋውም ቃላት ለእነርሱ ናትና አባቶች ለእነርሱ ናቸውና ከእነርሱም ክርስቶስ በስጋ መጣ። እንደ ሴት ይቆጥራታል እስራኤል። እርሱም ከሁሉም በላይ ሆኖ ይልና ለዘላለም የተባረከ አምላክ ነው፣ አሜን ይላል። ሮሜ 1 ቁጥር 3 ላይም ሄደን እንድናይ እፈልጋለሁ። በዚሁ ክፍል ሮሜ 1 ቁጥር 3 የእግዚአብሔር ቃል የሚናገረው አንድ ነገር አለ። ቁጥር 3 ላይ ምንድን ነው የሚለው? ይህም ወንጌል በስጋ ቅድም እንዳልኳችሁ ከዳዊት ዘር ስለተወለደ ይላል። እንደ ቅድስና መንፈስ ግን ከሙታን መነሳት ይልና አራትን ይጨምራል። ስለዚህ መውሰድ የፈለግኩት ይህም ወንጌል ይላል በስጋ ከዳዊት ዘር ስለተወለደ ይልና ስለ ክርስቶስ ኢየሱስ ከዳዊት ስር ከዳዊት ዘር ለመምጣቱ የሚናገር ክፍል ነው። እንዳልኳችሁ ከማርያም የተወለደ ነው። እሱን እንዳለ እናስቀምጣለን። ምንም ጥርጥር የለውም። የመጣው ከእስራኤል ወገን እንደሆነ እናያለን። ከአዳም አብርሃም፣ ከዚያም ከዳዊት ዘር ኢየሱስ እንደመጣ ከእስራኤል ወገን በስጋ እንደተወለደ ይናገራል። ስለዚህ እስራኤልን እንደ ሴት ይቆጥራታል ማለት ነው። እግዚአብሔር ይመስገን። ብርሃን የሚያበራውን ክርስቶስን ያመጣች በሐረግ ከእስራኤላውያን በዘር ሐረግ ከእስራኤላውያኖች እንደሆነ እናያለን። ይሄንን ብርሃን ያበራልንን ኢየሱስ የመጣው ከየት ነው? ከእስራኤል ወገን ነው። በእግዚአብሔር ፈቃድ እግዚአብሔር ይመስገን ከድንግል ማርያም በመንፈስ ቅዱስ ተጸንሶ በአይሁዳውያን ውስጥ በዛ ዘር ሐረግ ውስጥ እንዲመጣ ያደረገ እግዚአብሔር ስሙ ለዘላለም የተባረከ ይሁን። እግዚአብሔር ይመስገን። እንግዲህ ይኸው በዝርዝር የሚናገረው ነገር አለ። ይሄ የታየው ድንቅ ትልቅ የተባለው ነገር በሰማይ እንትን አለው። ይቺ ሴት ምን ምን እንዳላት ለማየት እንሞክራለን። ምንድን ነው ያለው? በሰማይ ታየ። እሺ፣ ምንድን ነው የታየው? ፀሐይን ተጎናጽፋ ይላል። ይቺ ሴት ፀሐይን ተጎናጽፋለች። አንድ ጨረቃ ከእግሮቿ በታች ናቸው ያላት ናት ይላል። እንደገና ደግሞ በራሷ ላይ 12 ከዋክብትን አክሊል የሆነላት አንዲት ሴት ነበረች ነው የሚለው። እና እነዚህ ፍቻ አላቸው። ምንድነው ፀሐይ? ምንድነው ጨረቃ? ምንድነው በራሷ ላይ ያለው 12 አክሊል የሚለው ከዋክብት የሚላቸው ፍቻ አለው ወገኖቼ። እንግዲህ እግዚአብሔር ልብ በሉ ወገኖቼ፣ ከእስራኤል ሕዝብ ጋራ ትልቅ ግንኙነት ያለው አምላክ ነው። ሲጀምር ሕዝቤ ብሎ የጠራቸው ቃል ኪዳኑን የሚያከብር እግዚአብሔር ከዚህ ሕዝብ ጋር ዛሬም ይኖራል፣ እስከሚመጣም ድረስ ይኖራል። ቃሉን አያጥፍም እግዚአብሔር። ስለዚህ እነዚህን ምልክቶች እናያለን። እስቲ ዘፍጥረት 37 ቁጥር 9 እስከ 10 ድረስ ሄደን እናነባለን። ይሄ ክፍል ሁላችሁም የምታውቁት ዮሴፍ ያለመው ህልም ነው። ዮሴፍ በአንድ ወቅት ላይ ሁለት ህልም አይቷል። ሁለተኛው ህልም ነው። ያንን ሄደን እናነባለን። እግዚአብሔር ለዘላለም ስሙ የተባረከ ይሁን። ምንድን ነው የሚለው? 37 ዘፍጥረት ከቁጥር 9 እስከ 10 ድረስ። ደግሞም አለ ዮሴፍ ሲናገር ሌላ ህልምን አለመ፣ ለወንድሞቹም ነገራቸው። እንዲህም አለ፣ እነሆ ደግሞ ሌላ ህልምን አለምኩ። እነሆ አለ ፀሐይና ጨረቃ 11 ከዋክብትም ሲሰግዱልኝ አየሁ። ልብ በሉ። እዚህ ላይ ግን የሚለው 12 ከዋክብት ነው። እሱ ግን ያየው ህልም ወንድሞቹ 11ዱ ሲሰግዱለት እንዳየ፣ ፀሐይም ስትሰግድለት እንዳየ፣ ጨረቃም ስትሰግድለት እንዳየ እንመለከታለን። ቁጥር 10 ላይ ለአባቱና ለወንድሞቹም ነገራቸው ይላል። አባቱም ገሰጸው እንዲህም አለው፣ ይህ ያለምከው ህልም ምንድን ነው? በውኑ እኔና እናትህ ወንድሞችም መተን በምድር ላይ እንሰግድልህ ይሆንን ብሎ ሲጠይቀው እንመለከታለን። ወገኖቼ ያዕቆብ ህልሙን ተርጉሞታል። እኔና እናትህ ደግሞም እንደገና ወንድሞቼ መተን ልንሰግድልህ ይሆንን ብሎ ጠየቀ። ይሄ ነገር happen አድርጓል። ዮሴፍ በግብፅ ወንድሞቹ ከጣሉት በኋላ፣ ከተሸጠ በኋላ፣ በጶጢፋር ቤት ውስጥ በባርነት ከተቀመጠ በኋላ ያ ሆኗል።
ወገኖቼ ታስሮ በብዙ ባላረገው ነገር ተከሶ በእስር ቤት ተጥሎ በኋላ ግን እግዚአብሔር በዛ ቦታ በታላቅ ሹመት ላይ ከሾመው በኋላ ወንድሞቹም መጥተው ሰግደውለታል። አሁን ግን የተለየ አይነት እግዚአብሔር ከእስራኤል ሕዝብ ጋር ያለውን ቁርኝት እንድንመለከት እፈልጋለሁ። በቀጥታ የእግዚአብሔር ቃል ራእይ ውስጥ አሁን ያየነው 12 ምዕራፍ 12 ቁጥር 1 ላይ ይሄንን ቃል ነው interpret የሚያደርገው። የእግዚአብሔር ቃል ራሱ ራሱን በራሱ ይተረጉመዋል። እግዚአብሔር ለዘላለም የተባረከ ይሁን። ምንድን ነው ያለው? እነዚህ የታዩት ህልም አባቱ የፈታለት እኔ እናት ወንድሞች መተን ልንሰግድ ነው ወይ ብለዋል። አባቱ ያዕቆብ ህልሙን ሲተረጉም እናያለን። እዚህ ላይ ዮሴፍ ያለመው ህልም ፀሐይ የሚለው ያዕቆብን ነው የሚያመለክተው ወገኖቼ። ጨረቃ የሚለው እናቱን ራሄልን ነው የሚያመለክተው። 11ዱ ከዋክብት እነዛ አክሊል የተደፋላቸው በዚች ሴቲቱ አናት ላይ የተቀመጡት የታየው በሰማይ ዮሐንስ የነገረን 11ዱ ወንድሞቹ ብቻ አይደለም፣ 12ን ያየነው እዚህ ጋር ዮሴፍንም ይጨምራል። ዮሴፍ ያየው 11ዱን ወንድሞች ነው። 11 ከዋክብት ሲሰግዱልኛል። ነገር ግን እዚህ ላይ አሁን ራእይ ጋር መተን ስንመለከት ምዕራፍ 12 ቁጥር 1 ላይ የተናገረው ምንድነው? 12 ከዋክብት አክሊል የሆነላት አንዲት ሴት ነበረች ነው ያለው። 12ቱ የሚለው የያዕቆብ ልጆች 12ቱ ነገዶች ናቸው። እግዚአብሔር የተባረከ ይሁን ወገኖቼ። ስለዚህ እንዳልኳችሁ ፀሐይ ያዕቆብ ዘር ነው አይደለም እንዴ? ምንድን ነው እሱ? 144 ሺውን ሰዎች በግንባራቸው ላይ አይሁዳውያን አትማለሁ ነፋሳቱን የምትይዙ እናንተ መላእክቶች እንዳትይዙ ተብሎ ምዕራፍ 7 ላይ ያየነው ምንድን ነው? ከ12ቱ ነገድ የተወሰዱ ናቸው። ከእያንዳንዱ ነገድ 12,000 12,000 በግንባራቸው ላይ ምልክት የተደረገባቸው የእግዚአብሔር ባሪያ ሆኖ ሊያገለግሉ በመከራው በሰባቱ ዓመት በያዕቆብ የመከራ ዘመን ተብሎ እንደተጠራ በ Great Tribulation ጊዜ ውስጥ የሚያገለግሉ ከ12ቱ ነገድ ከያዕቆብ ልጆች ወገኖቼ ዮሴፍንና የዮሴፍን ልጅ ይጨምራል። እነሱ ከነሱ ዘር የወጡ 12 12,000 በጥቅሉ 144,000 በመከራው በ7 ዓመት ጊዜ የሚቀቡ ናቸው። እግዚአብሔር ከእስራኤል ጋር ትልቅ ቃል ኪዳን አለው። በሰማይ የታየው ይሄ አሁን ያነበብነው በምዕራፍ 12 ቁጥር 1 ላይ እነዚህ 12ቱ ከዋክብት ያለን ዮሐንስ የተመለከተው 12ቱ የያዕቆብ ነገዶችን ልጆችን፣ ፀሐዩ ያዕቆብ ነው። ጨረቃ ያለው ደግሞ ራሔል ናት። ስለዚህ 12ቱ ከዋክብት እንዳልኳችሁ ያዕቆብ ልጆች 12ቱ ነገዶች ናቸው። በግብፅ ምድር የእስራኤልን ነገድ የጀመሩ እነሱ ናቸው። አይደለም እንዴ? መጀመሪያ ገባ ዮሴፍ። ከዛ በኋላ በረሃቡ ጊዜ ወንድሞቹ ገቡ፣ ዘሮቹን ሁሉ አመጣ። ከዛ በኋላ ነው እስራኤል የሚለው ነገድ በግብፅ ምድር ውስጥ እየሰፋ እየበዛ እየሰፋ እየበዛ እጅግ ብዙ ሆነው በግብፅ ምድር ውስጥ የተቀመጡት በባርነት ለ400 ዓመትና በላይ። ስለዚህ እነዚህ ምልክቶች እነሱ ናቸው። ሴት ያላት እስራኤል ናት። የታየችው በሰማይ ሴት ፀሐይ፣ ጨረቃ የተባለላት ይሄ ያዕቆብ ነገድ ይሄ የ12ቱ ነገድ እነሱ እንደሆነ እንድትይዙልኝ እፈልጋለሁ። በማቴዎስ ወንጌል ምዕራፍ 1 ቁጥር 1 ላይ የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ይላል ወገኖቼ። ስለዚህ ይሄ ክርስቶስ ኢየሱስ ወደታች እየወረድን ስንሄድ ወንድ ልጅ ወለደች የሚለው ኢየሱስ ክርስቶስ ከዚህ ትውልድ ነው የመጣው። እስራኤል ውስጥ ከይሁዳውያኖች ነገድ ከነዚህ ትውልድ ነው የመጣው። እግዚአብሔር ለዘላለም የተባረከ ይሁን። እንደገና ኢሳይያስ 54 ቁጥር 5 እና 6ን ሄደን እናያለን። እግዚአብሔር እስራኤልን እንደ ሴት ሲጠራት ነበረ። ኢሳይያስ ውስጥ እንሄዳለን። ኢሳይያስ 54 ከቁጥር 5ና 6ን ብቻ እናነባለን። እግዚአብሔር ይባረክ። ጌታ ይባረክ። 5ና 6 ምን ይላል? ፈጣሪሽ ይላታል እስራኤልን፣ ባልሽ ነው፣ ስሙም የሰራዊት ጌታ እግዚአብሔር ነው፣ የእስራኤልም ቅዱስ ታዳጊሽ ነው። አንቺ እያለ ነው የሚላት ወገኖቼ፣ አንቺ። እርሱም የምድር ሁሉ አምላክ ይባላል። እግዚአብሔር እንደተተወችና እንደተበሳጨች በልጅነቷም እንደተጣለች ሚስት ጠርቶሻል ይላል አምላክሽ ይላታል። እስራኤልን እንደ ሴት አድርጎ ጠርቷታል። ስለዚህ አንድ ነገር በጣም እያገናዘብን እንድንሄድ የምፈልገው ምንድን ነው? እስራኤል ናት። እቺ ሴት እስራኤል ናት። እስራኤል ናት። እግዚአብሔር ይባረክ። ሌላም ብዙ ጥቅሶች አሉ። እንግዲህ እዛ ላይ ብዙ ጊዜ አላጠፋም። ኤርሚያስ 3 ቁጥር 20 ላይ ሄዳችሁ ልታነቡት ትችላላችሁ። ስለዚህ እንደገና ደግሞ ራእይ ላይ ሄደን 12 ቁጥር 1 ላይ ሴት የተባለችው እስራኤል the nation of Israel፣ ይህንን ያዙ፣ እስራኤል ናት ማለት እስራኤላውያኖች እንደ እስራኤል ሴት የሚላት እግዚአብሔር ቃል የገባላት፣ የወደዳት፣ ቃል ኪዳኑን የሰጣት፣ ያፈቀራት፣ አሁንም ድረስ የሚፈልጋቸው፣ ወደፊትም ሲገለጥ የሚመጣው በእነሱ ምድር ውስጥ እንደሆነ ወደፊት እያየነው እንሄዳለን። ስለዚህ ሴት የተባለችው እሷ እንደሆነች እንድናውቅ ያስፈልጋል። አንዳንድ ትክክል ያልሆነ አስተምሮ በራእይ 12 ላይ አሉ። ቅድም ስገባ የነገርኳችሁን በጣም ትንሹን ልጠቅስላችሁ እፈልጋለሁ። ሴት የሚለውን interpret ሲያደርጉ ወይም ሲተረጉሙ ወይም ሲተነትኑ ቤተ ክርስቲያን ናት ይላሉ። ነገር ግን ቤተ ክርስቲያን ክርስቶስን አላመጣችም ወገኖች፣ አልወለደችም። ክርስቶስ ቤተ ክርስቲያንን ወለደ እንጂ። ለምን ወደታች ወርደን አሁን በምዕራፍ 12 ላይ እየወረድን ስንሄድ እቺ ሴት አምጣ ክርስቶስን ትወልዳለች። በመካከሏ ይሄ ብርሃን የሆነው ክርስቶስ በድንግል ማርያም በኩል ከነሱ ዘር ከእስራኤላውያኖች የወጣ ለመሆኑ ለመንገር ነው። ቤተ ክርስቲያን ናት ሴት የሚሉ አሉ። የተሳሳተ ነው። ቤተ ክርስቲያን ክርስቶስን አልወለደችም። ክርስቶስ ቤተ ክርስቲያንን ወለደ እንጂ። ይሄ እንድታውቁልኝ እፈልጋለሁ። ሌላ ደግሞ የሮማ ካቶሊኮች ወይም ተመሳሳይ እምነት ያላቸው ሌሎች የሃይማኖት ተከታዮች በራእይ 12 ቁጥር 1 ላይ ያለችውን ሴት ቅድስት ማርያም ናት ይላሉ። ነገር ግን እየወረድን እያነበብን በሄድን ጊዜ ከዚህ ጋራ የማያጣቅስ ነገሮች ወይም ደግሞ እንዳልሆነ የሚገልጹልን ብዙ ነገሮች አሉ። ማርያም ናት የወለደችው፣ ቅድም ተናግሬያለሁ እንዳንስት። ነገር ግን ሴት ብሎ የሚላት በዚህ ክፍል ውስጥ እስራኤል እንደሆነች፣ ኢየሱስ ክርስቶስ በዚህ ዘር ሐረግ ውስጥ እንደመጣ ለመግለጽ የተጠቀመበት ክፍል እንደሆነ እንመለከታለን። ቅድም እንዳየነው ማለት ነው። እና ማርያም ናት ነው የሚሉት። ኮከብ በላይዋ ላይ ያለ እንደ ፀሐይ የምታበራ ጨረቃ የሚለውን ምሳሌ ቅድስት ማርያም ናት ብለው ይላሉ። ይሄ በመከራው ጊዜ የሚሆነው ነገር ላይ ወገኖቼ እንደውም ቆይ ምን ይላል መሰላችሁ? በዚሁ ክፍል አሁን ባነበብኩላችሁ በምዕራፍ 12 ራእይ ላይ ሴቲቱም 1260 ቀን በዚያ እንዲመግቧት በእስራኤል ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች ይላል። አንደኛ ይሄ የሚሆነው በዛ በ7ቱ ዓመት የመከራ ዘመን ውስጥ ነው። ማርያም እዛ ጋር መታ በበረሃ እንድትሸሽ የሚደረግበት ሁኔታ አይኖርም። ስለዚህ ቅድስት ማርያም ናት የሚለውንም ነገር ብዙ ተቀባይነት ያለው ነገር አይደለም። ሌላ ምንድን ነው እሱ የመጨረሻው አንዲት ሴት አለች የ Christian Science የሚለውን የ cult ሃይማኖት መስራች የሆነች ሜሪ ቤከር ኤዲ የምትባል በ1970 መጨረሻዎቹ ላይ ይቺ ሴት እኔ ነኝ ብላ እመኑ ያለች ሴት ናት። ይሄን ወንድ ልጅ የወለድኩት እኔ ነኝ ብላ ተናግራለች። በጣም አሁን ድረስ የሚከተሉ ይሄንን ያምናሉ።
ስለዚህ ይሄም ትክክል አይደለም። ይቺ ሴት ብሎ symbolically ያስቀምጣት እስራኤል እንደሆነች ይሄንን ካወቃችሁ በቂ ነው። እንግዲህ ቁጥር 2 ላይ እንሄዳለን። እንደዚህ ይላል፣ እርሷም ጸንሳ ነበረ፣ ምጥም ተይዛ ልትወልድ ተጨንቃ ጮኸች ይላል። ይሄንን መቼም ለመገመት አያቅተንም። ብዙ ዝርዝሮች አሉ፣ በኋላ የምመጣበት ክርስቶስ ኢየሱስ እንደሆነ እናውቃለን። ይቺ ሴት እስራኤል as a nation ለምን እንደተጨነቀች የሚገለጽበት ቦታ አለ። ወደኋላ እየመጣው ይሄዳሉ። ግን የተወለደው ሕፃን ወይም ደግሞ ወንድ ልጅ ብሎ የሚለው ኢየሱስ ክርስቶስ እንደሆነ እንድናውቅ ያስፈልጋል። ኢየሱስ ክርስቶስ ነው። ዘፍጥረት 3:15 ላይ እግዚአብሔር ለእባቡ ያለ ነገር አለ። እንግዲህ አሁን ጭንቁ ወይም ደግሞ ስቃዩ በየት interpret እንደሚደረግ ለመግለጽ እሞክራለሁ። ወደኋላ ግድም እየመጣን እንሄዳለን። ምን አለ? ኃጢአትን እንዲሰሩ እግዚአብሔር ያላላቸውን ፍሬ ቆርጠው እንዲበሉ ካሳተ በኋላ ከዛ ከኤደን ገነት ውስጥ ሲያስወጣቸው ለእባቡ የተነገረ የተረገመው እርግማን ነበር። ምንድን ነው ያለው እግዚአብሔር? በአንተ መካከል በዘርህና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን አለ። ራእይ 12:5 ላይ አሁን ያነበብነው ላይ አህዛብን በሙሉ ይላል። እንደርስበታለን ወደኋላ። አህዛብን በሙሉ በብረት በትር ይገዛቸው ዘንድ ያለውን ልጅ ወንድ ልጅ ወለደች፣ ልጇም ወደ እግዚአብሔርና ወደ ዙፋኑ ተነጠቀ ይላል። አያችሁ፣ ምንድን ለማለት ነው እዚህ ላይ የሚፈልገው መሰላችሁ? ጠላትነት ያደረገው በደል ስለነበረ የሰውን ዘር ስላሳተ ዲያብሎስ የተጣለው ከጭፍሮቹ ጋር የወረደው ተረግሟል። ጠላትነትን አደርጋለሁ አለ። ስለዚህ በዚህ አሁን በራእይ 12:5 ላይ አሕዛብን በሙሉ ይቀጠቅጣል ይላል። ኢየሱስ ክርስቶስ አናቱን እንደሚመታው እንደሚያሸንፈው በመወለዱ በመሞቱ በመነሳቱ ከዛም በኋላ ተመልሶ በሚመጣበት ጊዜ ጠላት ለአንዴና ለመጨረሻ እንደሚታሰር ወደ ጥልቁ እንደሚገባ ላይወጣ እንደሚያሸንፈው ዛሬ በዓለም ላይ የሚገዛው ይህ ክፉ በየሲስተሙ ላይ ያለ የተጣለው በአየሩ ላይ ያለ መንፈስ ዲያብሎስ፣ ሳጥናኤል ወገኖቼ ሉሲፈር ግዛቱን አድርጎ በሰው ህይወት ላይ ሊሰርቅ ሊገድል ወገኖቼ ሊያጠፋ የመጣውን በብረት እንደሚቀጠቅጠው ይናገራል። ስለዚህ ጠላትነት አለ ማለት ነው። በሚወለደው ወንድ በክርስቶስ ኢየሱስና በዲያብሎስ መካከል ያለው ነገር ሲገልጽ እንመለከታለን። ይሄ ስለ ኢየሱስ የተነገረ ነው። አሁን ያነበብኩላችሁ ቅድምም ያነበብኩት ራእይ 12:5 ስለ ክርስቶስ ኢየሱስ የተነገረ ነው። ከላይ ደግሞ እንዳነበብኩላችሁ ዘፍጥረት 3:15 እግዚአብሔር ሰይጣንን እንደዛ አድርጎ ነው የረገመው፣ ጠላትነት እንደሚኖር ወገኖቼ። ስለ ዙፋኑ መነጠቅ አሁንም ሌላው ማረጋገጫ በቁጥር 2 ላይ ያለው ቃል ስለ ኢየሱስ ነው የሚናገረው። አሁን ያነበብኩት እርሷም ጸንሳ ነበር፣ ምጥም ተይዛ ልትወልድ ተጨንቃ ጮኸች የሚለው ክርስቶስ ኢየሱስ የመወለዱን ይናገራል። ጠላትነት በመካከላቸው እንዳለ አሁን ቅድም ነግሬያቸዋለሁ። እንመጣለን፣ ጠላትነቱን በዝርዝር እናየዋለን። ሌላ አሁን የሚቀጥለው ቁጥር 3 ነው። ሌላ ምልክት ይላል በሰማይ ታየ ይለናል ዮሐንስ። እነሆም ታላቅ ቀይ ዘንዶ። ሌላው character ደግሞ ይሄ ነው። ሌላው ገጸ ባህሪ ይሄ ነው። ቀይ ዘንዶ 7 ራሶችና 10 ቀንዶችም ነበሩት ይላል። በራሶቹም ላይ 7 ዘውዶች ነበሩት። ይሄ ሰይጣን ነው የተጣለው ሉሲፈር፣ የተጣለው ሰይጣን ዛሬ በምድር ላይ በአየሩ ላይ ሰልጥኖ ወገኖቼ ትውልድን እየበላ ያለው እርኩስ ስለሱ ነው የሚናገር። ስለ ቀዩ ዘንዶ ይናገራል። ሰይጣን ነው። ራእይ 12:9 ላይ አልደረስንበትም። ሄደን ብንመለከት ይሄንኑ ራሱ ቀይ ዘንዶ የሚለውን ይዘረዝርልናል። እዚሁ ይፈታዋል። ለማንበብ እሞክራለሁኝ። ራእይ 12 9 ላይ የእግዚአብሔር ቃል እንዲህ ይላል፣ ዓለሙንም ሁሉ የሚያስተው ዲያብሎስና ሰይጣን የሚባለው ታላቁ ዘንዶ እርሱም የቀደመው እባብ ተጣለ፣ ወደ ምድር ተጣለ፣ መላእክቱም ከእርሱ ጋር ተጣሉ ይላል። ይሄ ቀይ ዘንዶ ዛሬ ወገኖቼ ዓለምን ሁሉ የሚያስት፣ ዛሬ ሰዎች አይናቸውን ከፍተው የእግዚአብሔርን መንገድ እንዳይከተሉ የሚያደርግ፣ በየ system ኡ የራሱን system design እያደረገ ያስቀመጠ፣ ተከታዮች ያሉት፣ ጭፍሮች ያሉት፣ የእግዚአብሔርን የክርስቶስ ኢየሱስን ስም መስማት የማይፈልግ፣ ምክንያቱም አንድ ቀን crush እንደሚያደርገው ያውቅ፣ ጠላቱ ነው። ዛሬ ሰዎችን አይን የሚደፍን፣ የሚያጨልም፣ ልብ የሚያጨልም፣ ጆሮ የሚዘጋ፣ ነገስታትን የያዘ፣ የወጠረ፣ በብዙ አይነት በረቀቀ መንገድ ወገኖቼ ዓለምን የያዘ፣ እንዲህ ነው የሚለው፣ ዓለምንም ሁሉ የሚያስተው። እዛው ራእይ 12:9 ቁጥር ላይ ይናገራል። ይሄ ቀይ ዘንዶ የተባለው ማን እንደሆነ ዲያብሎስ ይለዋል፣ ሰይጣን ይለዋል፣ ታላቁ ዘንዶ ይላል። እርሱም የቀደመው እባብ፣ ያ ቅድም ያነበብኩላችሁ የተጣለው፣ እነ ሔዋንን አዳምን ያሳተው ክፉ እሱ እንደሆነ ይናገራል። ወደ ቀደመው እባብ ተጣለ፣ ወደ ምድርም ተጣለ፣ መላእክቱም ከእርሱ ጋር ተጣሉ ይላል። እነዚህ ጭፍሮችና ይሄ ሰይጣን ዲያብሎስ ታላቁ ዘንዶ የተባለው ዛሬም የሚሰራ ወገኖቼ underestimate አታድርጉ። እሱም መንፈስ ነው፣ እንድንፈራው አይደለም። በክርስቶስ ያለነው ግን በክርስቶስ አቅም ከእግራችን በታች የምናስገዛው፣ በቅድስና ከኖር፣ በእግዚአብሔር መንገድ ውስጥ ካለን የተሸነፈ defeated የሆነ ነው፣ ግን ኃይል አለው፣ ስልጣንም አለው። ምክንያቱም ዓለምን ሁሉ የሚያስተው ነው የሚለው። ይሄ ቀይ ዘንዶ ይሄ ነው። እንደገና በራእይ 20 ቁጥር 2 ላይም ይገልጠዋል ማንነቱን። 20 ቁጥር 2 ላይ ዮሐንስ Revelation ላይ የቀደመውንም እባብ ዘንዶውን እርሱም ዲያብሎስና ሰይጣን የተባለ ያዘው ይላል። አልደረስንም ወደዛ፣ ግን ይሄ ቃሉ ራሱ ይፈታልናል። ዲያብሎስ ነው ዓለሙን ሁሉ የሚያስተው። ዛሬ ብዙዎችን የክርስቶስን ነገር እንዳያደምጡ፣ እንዳይሰሙ፣ ቸል እንዲሉ በማይረባ ነገር እየጠፈረ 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 ከአንድ ጨለማ ወደ ሌላ ጨለማ አንድ circle ውስጥ እያስገባ የሚደፍቃቸው ክፉ ዛሬም በምድራችን፣ በዓለማችን፣ በአየሩ ላይ ሰልጥኖ ዓለም ላይ ያለ የተወረወረ ወደ ምድር የተጣለ፣ ቅድም እንዳነበብነው ወገኖቼ operate የሚያደርግ ይሄ ክፉ ዘንዶ ነው ሰይጣን። እግዚአብሔር ይገስጸው። ስለዚህ ይሄ ምንድን ነው ይላል? ሰባት ራሶች አሉት ነው የሚለው። ሌላም ምልክት በሰማይ ታየ፣ እነሆም ታላቅ ቀይ ዘንዶ ሰባት ራሶች ነበሩት ይላል። ይሄ ሰባት የሚለው ብዙ ጊዜ ፍጹም ነው ብለን እንላለን፣ ግን not for this one። በእግዚአብሔር ቃል ውስጥ አዎ ሰባት ፍጹም ቃል ነው። ግን በዚህ በቀዩ ዘንዶ ወይም በሰይጣን በዚህ በክፉ ላይ ግን ምንድን ነው እሱ ሁሉን አቀፍ እውቀት ያለው ወገኖቼ፣ ባለፈው ጊዜ ስናገር ነበር። የሚመጣው ሐሳዊው ክርስቶስ ያለው እውቀት ይሄ ነው የሚባል አይደለም ወገኖቼ። ዓለም የምትፈልገውን ነገር በአንድ ጊዜ የሚያበጅ የሚያስተካክል ነው። የሰባቱን ዓመት የመከራ ዘመን የመጨረሻውን አጋማሽ 3 ዓመት ተኩል ላይ በሰላም ነው የሚመጣው። ሲመጣም ደግሞ በነጭ ፈረስ ላይ ነው ክርስቶስን መስሎ የመጣው። ለዚህ ነው አይሁዳውያን ክርስቶስ ነው ብለው ይጠብቁታልና ወገኖቼ፣ ይመጣል ብለው ይጠብቃሉና እሱ ነው ብለው ነው የተቀበሉት። እስከ 3 ዓመት ተኩል ድረስ deceive አድርጓቸዋል፣ ያደርጋቸዋል ወገኖቼ። 3 ዓመት ተኩል ሲሞላ ነው፣ ያን ጊዜ ነው ከ7ቱ ዓመት የመከራ ዘመን በኋላ አይናቸው የሚገለጠው። እናየዋለን። ከዚህ በፊትም እንትን ውስጥ አንብበናል፣ ብሉይ ኪዳን ውስጥ አንብበናል። ዙፋኑን ይተክላል ባሰራቸው፣ በፈቀደላቸው፣ በተሰራው በእነሱ መቅደስ ላይ። ያን ጊዜ ነው አይናቸው የሚከፈተው። ምክንያቱም ሰግደው የሚያውቁት እነሱ ለአምላካቸው ለእግዚአብሔር እንጂ ለሰው ስለማይሰግዱ ወገኖቼ ያን ጊዜ ነው የሚነቁት። ከዚህ በፊት አስተምሬበታለሁ፣ ሄዳችሁ ልታዩ ትችላላችሁ፣ YouTube ላይ አለ። ስለዚህ ይሄ ሰባቱ ራሶች በላዩ ላይ የተቀመጠ አሁን ያነበብነው ቁጥር 3 ላይ ምዕራፍ 12 ራእይ ላይ ይሄ ምንድነው? Comprehensive የሆነ intelligent ነው።
ሁሉን የሚያውቅ፣ በቃ ሁሉን አቀፍ የሆነ እውቀት ይዞ ነው የሚመጣው። ዓለምን የሚያስደምም ነገሮች የሚሰራ፣ ሰላም በሌለበት ቦታ ሰላም የሚያመጣ ወገኖቼ፣ ጦርነት ባለበት ቦታ በቀላሉ ጦርነትን የሚያሽር፣ ሰላም የሚል ጅራፉን እስከሚያመጣ ድረስ። ስለዚህ እውቀታማ ነው። በዚህ ዘንዶ እየተመራ ነው የሚሰራው። አንድ ሰው ሲናገር ምን አለ? ይሄንን ዘንዶ ወይም ደግሞ ይሄንን በሱ የሚመራውን ሐሳዊውን ክርስቶስን ሲናገር ምን አለ? He has an IQ of off chart አለ። Chart ውስጥ የሌለ እውቀት ነው ይዞ የሚመጣ። የሚያስገርም ነገር፣ ዓለም ይሄንን ነበር እኮ የምንፈልገው ብለው ይቀበሉታል። By the way፣ ከዚህ በፊት ብዙ ጊዜ እንደተናገርኩት ይሄ የ7ቱ ዓመት የመከራ ጊዜ የሚመጣው እንደዚህ እንደኖርን ነው። ሁሉ ይበላል፣ ይጠጣል። በኖህ ጊዜ ታስታውሳላችሁ። ሁሉ ስራውን እየሰራ ነው የጥፋት ውሃ የመጣ። ሁሉ በጎ ነው እያለ ወገኖቼ፣ የሚሰራውን እየሰራ፣ የሚጋባውም እየተጋባ፣ የሚሰክረውም እየሰከረ፣ የሚደንሰውም እየደነሰ፣ የሚገለውም እየገደለ፣ እንደወደደ እየተሆነ እየተኖረ ነው ድንገት የሚመጣው። ቤተክርስቲያን በዛ ጊዜ አትኖርም ብያቸዋለሁ። ምዕራፍ 4 ላይ ሄደን ስንመለከት መጀመሪያው ላይ ቤተክርስቲያን ኢየሱስ ክርስቶስ በደመና መጥቶ የሞቱትን አስነስቶ ይወስዳል፣ እኛንም ይወስዳል። በክርስቶስ ያለነው ይሄንን የመከራ ዘመን አለ። ስለዚህ ጥበብ ያለው እውቀት ያለው ሆኖ ነው የሚመጣው። ቀይ የተባለለት ደግሞ ደም አፍሳሽ ነው ወገኖች፣ ደም የጠማው በዚህ ነው የሚመሰለው። መጽሐፍ ቅዱስ ሲተረጎም ቀይ የሚለው ነገር ይሄንን ነው የሚያመላክተው። ማቴዎስ 8:44 ላይ ሄደን እናነባለን። እግዚአብሔር ይባረክ ወገኖቼ። ማቴዎስ 8 ቁጥር 44 ላይ ሄደን እናያለን። ኦ ይቅርታ፣ እሱ አይደለም። እሺ፣ ምናልባት ስጽፈው ተሳስቻለሁ። በሚቀጥለው ሳምንት ይዤው እመጣለሁ። ቀይ የተባለለት ግን ደምን የሚያመላክት ነው። ደም አፍሳሽ ወገኖቼ፣ እሱ እኮ ሊገድል ነው አይደለ የሚመጣው? ሊገድል ሊሰርቅ ነው የሚለው። ስለዚህ ደም አራጅ፣ ማጋደል፣ ሰው መሰዋት ስራው ይሄ ነው። ስለዚህ ቀይ ያለው ቀይ ዘንዶ ነው ያለው፣ ምልክቱ ደም አፍሳሽነቱን ይናገራል። 10ሩ ቀንድ ደግሞ የሚያመላክተው መዋጊያው ነው ወገኖቼ፣ ስልጣኑ ነው። Weapon ለ destruction የሚጠቀምበት 10 ቀንዶች ይላል። አንዳንድ ይህንን የሚተረጉሙ ሰዎች ምናልባት ይሄ 10ሩ የሚለው ነገር የተባበሩ ታላላቅ የሆኑ ሀገራትን የሚያስተባብር፣ 10 ታላላቅ ሀገሮችን ሊያስተባብር ለክፋት ወገኖቼ ይሉታል። በዚህም ሆነ በዚያ ወገኖቼ ለጥፋት ነው፣ ለመውጋት ነው ወገኖቼ። ኃይሉን የሚጠቀመው weapon ኑ ነው። ቀንድ በዛ ይመሰላል። የዚህ ዓለም ገዢ ነው ወገኖቼ። ኢየሱስና በኢየሱስ ብቻ የሚሸነፍ፣ እሱን የሚያሸንፍ ኢየሱስ ብቻ ወገኖቼ። የዚህ ዓለም ገዥ ቅድም እንዳልኩት ዓለሙንና በውስጡ ያለውን ሁሉ የሚያስት የተባለለት ነው። ታላቅ ይላል። ታላቅ ቀይ ዘንዶ ነው የሚለው። ታላቅ የሚለው ኃይለኛ መሆኑን ለመግለጽ በክፋቱ ወገኖቼ፣ እንደ ክርስቶስ ያለ ስልጣን አለው ለማለት ሳይሆን በክፉ ስራው፣ በአመፁ፣ ደም በማፍሰሱ ወገኖቼ፣ ጦርነት በማምጣቱ፣ ክፉ በሆነው ስራው ታላቅ ይለዋል። እንግዲህ ሴት የተመሰለችው ቅድም እንዳልኳችሁ በ nation of Israel ነው። ታላቅ ቀይ ዘንዶ ደግሞ ሰይጣን ነው። ይህን ሁለቱን ነገር እንወቅ። በመካከላቸው ትልቅ conflict አለ። በክርስቶስና በጠላቱ በዲያብሎስ በተጣለው አጥፊ በሆነው ዛሬም ወደ ክርስቶስ ሰዎች አይን እንዳያዩ የሚያደርግ ክፉ ጨለማ፣ አሰራሩ ጨለማ ወገኖቼ፣ በሁለቱ መካከል ትልቅ ትልቅ conflict አለ። እግዚአብሔር ለዘላለም ስሙ ይባረክ። ቁጥር 4 ላይ ጅራቱም ይላል የሰማይን ከዋክብት ሲሶ እየሳበ ወደ ምድር ጣላቸው። ዘንዶውም ሴቲቱ በወለደች ጊዜ ሕፃኗን እንዲበላ ልትወድ ባላት ሴት ፊት ቆመ ይላል። እንግዲህ ይሄ ትልቅ ምስጢር አለ።
ወገኖች። ይሄ ክፉ የሚሰራውን ነገር ከየት ከመቼ ጀምሮ እንደሆነ ባጭሩ እናያለን። 2 ቁጥር ብቻ ነው የቀረን፣ እንመለከተዋለን። ይሄ ታላቅ ዘንዶ ሴቲቱን ይጠላታል። ለምን? እስራኤልን ይጠላታል። በክርስቶስ ያሉትንም ይጠላል። ምክንያቱም አንደኛ በዚህ ሴቲቱ በተባለችው the nation of Israel ክርስቶስ ኢየሱስን በዘር ሐረጓ ውስጥ ያመጣች ወገኖች በብዙ ይጣላታል። እንድትኖር አይፈልግም። አሁንም ድረስ እቺ nation በእግዚአብሔር ቃል ኪዳን የቆመች ናት ወገኖች። ስንት ጊዜ ልትጠፋ እንደተሞከረ መገመት አያቅትም። በመካከሏ ስለተወለደው ልጅ እርሱም ክርስቶስ ኢየሱስ ምክንያት ነው። ይቺ አመጣ ወለደች የሚላት ኢየሱስ ክርስቶስን በመካከሏ እንድታበራ፣ እንዲመጣ፣ እንዲወለድ በዘር ሐረጋቸው ውስጥ የመጣ ኢየሱስ ክርስቶስ ስለሆነ እስካሁን ድረስ ወገኖቼ በአረብ nation እንኳን እየተጠቃች ነው ያለችው። ከዚህ በፊት በጀርመኖች፣ በናዚ ወገኖቼ ከጥንት ጀምሮ፣ ምክንያቱም አንድ ቀን መንግስቱን እንደሚያስወግድበት ያውቃል። ይመጣል በዛችው ምድር ላይ እንዲሁ እንደሄደ እንዳዩት ደግሞ በዛችው ቦታ ላይ እንደሚመጣ የእግዚአብሔር ቃል ይናገራል። ታስታውሱ እንደሆነ ራዕይ ምዕራፍ 11 ቁጥር 15 ላይ ባለፈው ሳምንት ቅድም የነገርኳችሁ ሰባተኛው መልአክ መለከቱን በነፋ ጊዜ የዓለም መንግስት ለጌታችንና ለእርሱ ለክርስቶስ ሆነች፣ ለዘላለም እስከ ዘላለም ይነግሳል የሚሉ ታላላቅ ድምጾች በሰማይ ተሰምተው ነበር። ይሄ ነው። ይሄንን አይፈልግም ጠላት። Operate ያደርጋል። መንፈስ ነው ወገኖቼ። አንድ ቀን መንግስቱ እንደሚነጠቅ ያውቃል። አያችሁ፣ ይጠላታል ይችን ሴት። ይሄንን nation አይፈልገውም። ዛሬ ይሄንን nation በእኔና በእናንተ ልንመስልም ደግሞ እንችላለን። Not interpret እያረኩ ሳይሆን ክርስቶስ ኢየሱስ በልባችን የተወለደልንን የሚጣላ ክፉ ነው ወገኖች። ግን አይችልም፣ ጉልበቱ ስላለኛ የክርስቶስ ኢየሱስ ኃይል ከኛ ጋር ስላለ ስሙን እንድንጠራ አይፈልግም፣ አይፈልገውም። ምክንያቱም አንድ ቀን ንጉሱ ይመጣል፣ የእሱም መንግስት ይገለብጣል። በዓለም system ላይ የዘረጋውን ክፉን ሁሉ አሁን እንዳልኳችሁ 11 ምዕራፍ 11 ቁጥር 15 ላይ የዓለም መንግስት ለጌታችንና ለእርሱ ለክርስቶስ ሆነች፣ ለዘላለምም እስከ ዘላለም ይነግሳል የሚሉ ታላላቅ ድምጾች ተሰምተዋል። ይሆናል፣ ይሄ ይሆናል ወገኖቼ። ስለዚህ አይፈልግም ጠላት። ሰይጣንና መንግስቱ ከነጭፍሮቹ ከተጣለበት ጊዜ ጀምሮ ኢየሱስ እስኪነግስ ድረስ በምድር ላይ እየሰራና እየገዛ ስላለ አይፈልግም። አንድ ሰው ወደ ጌታ ሲመጣ አይፈልግም። ክርስቶስ ደግሞ ለአንዴና ለመጨረሻ መጥቶ ስለሚነግስ አይፈልግም ያንን መስማት፣ ያ እንዲሆን አይፈልግም። ወገኖቼ ኢሳይያስ 9 ቁጥር 6 እስከ 7 ድረስ ያለውን የእግዚአብሔር ቃል እናነባለን። የኢየሱስ አለቅነትን ነው የሚያወራው። በዳዊት ዙፋንና በመንግስቱ ላይ አለቅነቱ እንደሚበዛ ይሄ በብሉይ ኪዳን ውስጥ ተነግሯል። እንደሚነግስ ይሄን አይፈልግም ሰይጣን፣ ይሄን አይፈልግም። ኢሳይያስ ውስጥ ሄደን እናነባለን ወገኖቼ። ኢሳይያስ 9 ኢሳይያስ 9 ከቁጥር 6 እና 7 እናነባለን። ምንድን ነው የሚለው? ሕፃን ተወልዶልናልና፣ ሃሌሉያ፣ ወንድ ልጅም ተሰጥቶናልና። ብዙ ጊዜ Christmas ሲመጣ የጌታ ኢየሱስ ክርስቶስ የልደት በዓል ላይ የምንለው ነው። ሕፃን ተወልዶልናልና ወንድ ልጅም ተሰጥቶናልና አለቅነትም በጫንቃው ላይ ይሆናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ከዛሬ ጀምሮ እስከ ዘላለም ድረስ በፍርድና በጽድቅ ያጸናውና ይደግፈው ዘንድ በዳዊት ዙፋንና በመንግስቱ ላይ አለቅነቱ ይበዛል፣ ለሰላሙም ፍጻሜ የለውም። የእግዚአብሔር ቅንዓት ይህን ያደርጋል ይላል። ሰይጣን ይሄን አይፈልግም፣ አይፈልግም። ተመልሶ ሊገዛ ያለውን ኢየሱስ አይፈልግም ወገኖቼ። ስለዚህ ይህችን ሴቲት ይዋጋታል። ሰይጣን በኤደን ገነት ከሳተ በኋላ እግዚአብሔር ረግሞታል። ቅድም አንብቤላችኋለሁ፣ አልደግመው። ረግሞታል ወገኖቼ። ከዚህ ጊዜ ጀምሮ ይሄንን ዘር ለማጥፋት አላረፈም።
ከተረገመበት ጊዜ ጀምሮ ወገኖቼ አላረፈም። ከዚህ ጊዜ ጀምሮ የተወለደውን ለማጥፋት አልተኛም። ታስታውሳላችሁ? ባጭር ባጭሩ ነግራችኋለሁ። ይሄ ዘር እንደሚመጣ ስለሚያውቅ ወገኖቼ በተቻለው መጠን ለማጥፋት ያልሄደው miles የለም። ዘፍጥረት 4 ቁጥር 8 ላይ ቃየልና አቤልን ታስታውሳላችሁ? ቃየል አቤልን ገደለ። መስዋዕቱ የተወደደለትን ልጅ ገደለው። ከዚያ በአቤል ፈንታ ማ ተተካ? ተተካልኝ ብላ ስትል ሔዋን የወለደችው ልጅ ሴት አለችው። ሴት ሄኖስን ወለደ። ከዚያ ጊዜ ጀምሮ በእግዚአብሔር ስም መጠራት ተጀመረ ይላል። ዘፍጥረት 6 ላይ ሄደን ስንሄድ ከኖህ ቤተሰብ ከ8 በቀር ሰው ሁሉ በውሃ ጠፋ። ወገኖቼ የማይሞክረው ነገር የለም። ማን ነው ህዝቡን የሚያስት? የተጣለው ዲያብሎስ። እግዚአብሔር ህዝቡን የፈጠረውን ስራ አይቶ ህዝቡን በመጸጸቱ በመፍጠሩ ተጸጸተ ይላል። ህዝቡን ስለፈጠረ አይደለም። ሰይጣን ያሳተው ህዝብ አልመለስ ያለ ወገኖቼ፣ ኖህ 100 ዓመት ሙሉ ያንን መርከብ ሲሰራ እግዚአብሔር ያዘዘውን መመለስ ያቃተው ህዝብ ነበር። ስለዚህ ምን ተደረገ? በውሃ ጠፋ። 8 ቤተሰብ ብቻ ተረፈ። ከዚህ በኋላ በተረፈው የኖህ ዘር ቀጥሎ እግዚአብሔር የተባረከ ይሁን። በዘር ሐረጉ ይህ የእግዚአብሔር ዘር ኢየሱስ መጣ። አላረፈም። አሁንም ሰይጣን ዘፍጥረት 27 ላይ ሄደን ስንመለከት ኤሳው ያዕቆብን ሊገለው ፈለገ። በያዕቆብ ላይ የእግዚአብሔር ነገር ስላለ ወገኖች ሊገለው ፈለገ። በእርግጥ ነው ትክክል የተሰራ ነገር ብኩርና ተሽጧል። ነገር ግን እግዚአብሔር ያዕቆብን ይፈልገው ነበር። ብኩርናውን ሽጦ አባታቸው ያዕቆብን እንደባረከው በሰማ ጊዜ የእግዚአብሔር ቃል ኪዳን በያዕቆብ ላይ ስለነበረ ወገኖቼ አባቴ ሸምግሏል፣ ቆይ እሱ ከሞተ በኋላ ወንድሜን ገላለሁ አለ ኤሳው። ዘጸአት ሲያሳድደው ነበር። ላባ ጋር ሄዶ ነው የኖረው። ከዛ በኋላ እግዚአብሔር ምሕረትን አድርጎ ነው የታረቀ። ግን ይሄ አሳዳጅ የተጣለው ዲያብሎስ ወገኖቼ እግዚአብሔር በመረጣቸው ላይ እየመጣ ሊያጠፋ ያልተጋበት ጊዜ የለም። እንደገና ሄደን ስንመለከት ዘጸአት ምዕራፍ 1 ላይ ሄደን ስንመለከት ፈርዖን የግብፅ ንጉስ የነበረው የእስራኤላውያን ሴቶች ሲወልዱ ወንድ ልጅ አዋላጆች እንዲገሉ አዟል። ሴቶች ከሆኑ በህይወት ይኑሩ ተዋቸዋል። ነገር ግን ወንዶች ከሆኑ ግን ምን አለ? ግደሉ፣ አንድም እንዳይኖር። ሰይጣን ክፉ ነው። ይሄንን ዘር ሊያጠፋ ፈልጎ ነበር እንዳይመጣ። አዋላጆች ያደረጉት አዋላጆቹ አላደረጉም። ተጠሩ፣ ተጠየቁ። ምን ሆናችኋል? ያዘዝኩትን ትእዛዝ ለምን አልፈጸማችሁም? ኧረ ይሄ የዕብራውያን ሴቶች እንዲቀልድ አይደሉም ብለው ተናገሩ። ግን አውቀው ነው የተዋቸው ወገኖቼ። ከዛ በኋላ ምንድን ያላቸው? አዋላጆቹ እንዳላደረጉ ባየ ጊዜ የተወለዱትን ወንዶች በወንዝ እንዲጣሉ አደረገ። ወንድ ወንዱ ወገኖች እንዲጣሉ፣ ሴቶቹን ግን እንዲተው አደረገ። ሰይጣን ወገኖቼ እንዳልኳችሁ ይህንን ዘር ኢየሱስ እንዳይወለድ ከመጀመሪያው ጊዜ ጀምሮ በብርቱ ተዋግቷል፣ በብርቱ ታግሏል። መስሎት ወገኖቼ፣ አዳኙ ግን መምጣቱ አይቀርም ነበር። አንደኛ ሳሙኤል ጋርም ሄደን ስንመለከት ንጉሥ ሳኦል ዳዊትን ለመግደል ጦር ወርውሮ የዳዊት ስር የተባለውን ኢየሱስ እንዳይመጣ ለማድረግ ሞክሯል። ያልሞከረበት ጊዜ የለም፣ አልሆነለትም። ክብር ለእግዚአብሔር ይሁን። ምክንያቱም ከዳዊት ስር የሆነ ይላል ተጽፎለታል። ኢየሱስ ክርስቶስ ከየት ዘር እንደመጣ። እንደገና ደግሞ መጽሐፍ አስቴር ውስጥ ሄደን ስንመለከት አስቴር ሃማ ያደረገውን ነገር ሁላችንም እናውቀዋለን። ምንድን ነው ያደረገው? የእስራኤል ሕዝብ በ127 አገር ውስጥ ያሉትን እንዲገደሉ አዋጅ ያስወጣ ክፉ አልሆነለትም። ያችን nation ለማጥፋት የማይደረግ ነገር አልነበረም። በአዲስ ኪዳን ውስጥ ደግሞ ኢየሱስ በተወለደ ጊዜ ፈርዖን የ2 ዓመትና ከዛ በታች የሆኑትን ወንድ ልጆች በሙሉ አስገድሏል። ምክንያቱስ እነዛ ሰብአ ሰገሎች ተመልሰው አልሄዱማ፣ ንጉስ የሚል ድምፅ ስለሰማ ለንግስናው ስጋት ስለሆነበት ወገኖቼ ወንድ ልጆች ከ2 ዓመትና ከዛ በታች የሆኑትን ለማስገደል ሮጧል፣ አድርጓል። ሰይጣን ኢየሱስ ለ40 ቀን ሳይበላ እንደተራበ ባየው ጊዜ አውቆ ሊፈትነው ምንድን ያለው? ራሱን ወደ ታች እንዲወረውር ተናግሮት ነበር። መላእክቶች እኮ ይታዘዙልሃል አለው። ወገኖቼ ይሄ pursuit ቀጥሏል። ወገኖቼ ቀጥሏል። ኢየሱስ በመስቀል ላይ በተሰዋ ጊዜ፣ በተሰጠ ጊዜ፣ በገዛ ፈቃዱ ራሱን lay down ባደረገበት ጊዜ እንኳን ሰይጣን ተደስቷል። እሱ ያደረገ መስሎት፣ ሰይጣን የገደለው መስሎት ነበር። ኢየሱስ ግን ሞትን ድል አደረገ። ክብር ለእግዚአብሔር ይሁን። አሁን ደግሞ ይመለሳል። ያችን አይፈልግም ሰይጣን። ነገር ግን ሰይጣን እስካሁን ድረስ ግን ይችን ሴት የተባለችውን the nation of እስራኤልን attack ማድረጉን አላቆመም። ለማጥፋት ብዙ ጥሯል። ኢየሱስ ከነርሱ ስለመጣ በዚች አገር በስተጀርባ ይሄ ዘንዶ በክፉ ሁሌም ተነስቷል። የእስራኤልን ታሪክ ለእናንተ ተዋል። በምን ውስጥ እያለፈች እንደመጣች በመከራው አጋማሽ 3 ዓመት ተኩል በኋላ ላይም ለእስራኤል ያለው ጥላቻ እጅግ እየላቀ በልዩ ደረጃ እናየዋለን። መጽሐፍ ቅዱሳችንን እየገፋን በሄድን ቁጥር እንመለከተዋለን ማለት ነው። ለምን ቁጥር 5ን ማየት እንችላለን። አሕዛብንም ሁሉ ይላል በብረት በትር ይገዛቸው ዘንድ ያለውን ወንድ ልጅ ወለደች። ልጇም ወደ እግዚአብሔርና ወደ ዙፋኑ ተነጠቀ። መጣ እንደሄደ ወደ ላይ ያውቃል። ስለዚህ በብረት በትር የሚገዛ ንጉስ መመለሱን ያውቃል ወገኖች። ስለዚህ በብዙ attack ያደርጋል። በብዙ ከዙፋኑ የመጣ ወንድ ልጅ ኢየሱስ ወደ ዙፋኑ ተመልሶ ተነጥቋል። በፊትም ዙፋኑ ላይ ነበር። ከዙፋኑ ወርዶ የሰው ልጅ ለማዳን መጣ። ተመልሶ ደግሞ ወደ ስፍራ፣ ወደ ዙፋኑ፣ ወደ እግዚአብሔር ወደ ነበረበት ቦታ ተመልሶ ይሄዳል። ክርስቶስ በብረት በትር ይገዛል ወገኖቼ፣ በስልጣን ይገዛል። አሕዛብን ሁሉ ይገዛል ወገኖቼ። ሰይጣንን ይመታዋል። በኃይል በስልጣኑ የሰይጣንን መንግስት ይወስዳል፣ ማንንም ሳይለምን ወገኖቼ። ስልጣን ሁሉ የሱ ስለሆነ፣ ታላቅነት ሁሉ የሱ ስለሆነ ይመለሳል። ሰይጣን ኢየሱስ መወለዱን አላስቆመም። ሰይጣን ኢየሱስ መግዛቱንም ደግሞ አያቆምም። ነገር ግን ይታገላል። ይችን ምድር ሊያጠፋ ይፈልጋል። በእርሱ የሆኑትንም ጭምር ሊያጠፋ ይፈልጋል። ነገር ግን አይሳካለትም። እግዚአብሔር ለዘላለም የተባረከ ይሁን። አሁን የመጨረሻውን ቁጥር አነባለሁ። ቁጥር 6 እንደዚህ ይላል። ሴቲቱም 1260 ቀን በዚያ እንዲመግቧት በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች ይላል። ይሄ አሁንም ለእስራኤል የተነገረ ነው። በመከራው ዘመን ወገኖቼ እኩሌታው ላይ 1200 ከዚህ በፊት አስተምሬያለሁ። 1260 ቀን ማለት 3 ዓመት ተኩል ነው። ቅድም እንዳልኳችሁ የራእይ ምዕራፍ 10 እስከ 14 ድረስ እኩሌታው ላይ ነን ያለ ነው። በሰባቱ ዓመት አጋማሽ ላይ ነን ያለ ነው ሲያሳየን ማለት ነው። ስለዚህ ከዚህ ቀጥሎ ያለውን ግማሹን የሚቀረውን ጊዜ ይቺ ሴቲቱ እስራኤል ትሰደዳለች። ምንድን ነው የሚለው? ሴቲቱም 1260 ቀን በዚያ እንዲመግቧት በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች ነው የሚለው። ያን ጊዜም የእግዚአብሔር provident ይመጣላታል ማለት ነው። ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች ነው የሚለው። ወገኖቼ አስጨናቂው ሐሳዊ ክርስቶስ መከራቸውን ነው የሚያሳያቸው። በዛ ጊዜ የሚኖሩት እስራኤላውያኖችም ሆነ አህዛቦችም ሆነ የራሱን ምስል በመቅደሱ ውስጥ ያስቀምጣል። ስገዱ ይላል፣ ምልክትን ያደርጋል። ወገኖቼ ለሱ ያልታዘዘው ይታረዳል፣ ይገደላል። መገበያየት አይቻልም። በብዙ ምጥና መከራ ውስጥ ሰቆቃ ውስጥ ያልፋሉ። ግን እግዚአብሔር በዚህ ጊዜ ውስጥ ለዚች ሴቲቱ የሚያዘጋጅላት ቦታ አለ። ይሄን ነው የሚናገረው የእግዚአብሔር ቃል። በመከራው አጋማሽ እንዳልኳችሁ 3 ዓመት ተኩል ላይ እስራኤል ወደ በረሃ ትሸሻለች ነው የሚለው። በመከራው አጋማሽ ሐሰተኛው ነቢይ በኢየሩሳሌም እጅግ ኃያል ስልጣን ላስመዘገበው የአውሬው ምስል ያቆማል። ቅድም እንዳልኳችሁ የሚገርም ነገር ነው። ይሄ መቅደስ ይሰራል ወገኖች። ባለፈው ትምህርቶቼ ላይ ተናግሬያለሁ።
እስቲ ምናልባት በዩቱብም በጉግልም እየገባችሁ ተመልከቱ። Temple of Institution የሚባል አለ ተቋም በእስራኤል ሀገር ውስጥ። መቅደሱ በሚሰራበት ጊዜ ካህናት የሚለብሱት ልብስ፣ እቃው ትላላችሁ፣ የታቦቱ መያዣ ትላላችሁ፣ ከወርቅ የተሰራ ነገር በሙሉ ተቀምጧል፣ ተዘጋጅተዋል። ወገኖቼ መቅደሱ በሚሰራበት ጊዜ የሚገቡ ነገሮች በሙሉ እግዚአብሔር በብሉይ ኪዳን ውስጥ እንዳዘዛቸው አይነት ወገኖቼ ሰርተዋል፣ አዘጋጅተው ተቀምጠዋል። You can go and check። እኔ ሄጄ አላየውም። እግዚአብሔር አንድ ቀን ጊዜ ይሰጠኛል፣ እድል ይሰጠኛል ብዬ አምናለሁ። ነገር ግን ተሰርቶ የተቀመጠ አለ። ግቡና እዩት። ፊት ለፊት ይናገራሉ፣ ያስጎበኛሉ፣ ሰዎች እየገቡ ያያሉ። አንድ ቀን temple ኡ በሚሰራበት ጊዜ የሚገቡ እቃዎች ተዘጋጅተው ተቀምጠዋል ተቀምጠዋል። ወገኖች ይሄ መቅደስ አይቀሬ ነው፣ ይሰራል። ባለፈው ትምህርቴ ላይ ለመሰራቱ እርግጠኝነት የሆኑትን ቃላቶች ከመጽሐፍ ቅዱስ ውስጥ አውጥተን አይተናል። ከዚሁ ከራእይ ውስጥ ይሰራል። እዛ ውስጥ ግን 3 ዓመት ተኩል ግማሹ ሲቀር ምስሉን ያስቀምጣል ወገኖች። ያን ጊዜ ነው አይኖች የሚገለጡት። የማይሰገድለትን ስገዱ ብሎ ሲል ሲያስገድዳቸው፣ ያላረጉትን በመከራ ውስጥ በሚያስገባበት ጊዜ ወገኖቼ እዚህ ላይ የምናየው ለ1260 ቀን በዚያ እንዲመግቧት ይችን ሴቲቱን በእግዚአብሔር ተዘጋጅቶላት ወደ ነበረው ስፍራ ወደ በረሃ ሸሸች ይላል። ሐሰተኛው ነቢይ እያንዳንዱ ሰው ምስሉን እንዲያመልክ ያደርጋል። ራእይ 13 ከቁጥር 14 እስከ 15 ድረስ ሄደን እናንባው። አልደረስንም ገና 13፣ ምናልባት የሚቀጥለው 15 ቀን እንመጣበት ይሆናል። ግን እናንብበው። የሚናገረው ነገር አለ። ራእይ ምዕራፍ 13 ከ14 እስከ 15 ድረስ ያለውን የእግዚአብሔር ቃል እናነባዋል። እንዲህ ይላል፣ በአውሬውም ፊት ያደርግ ዘንድ ከተሰጡት ምልክቶች የተነሳ በምድር የሚኖሩትን ያስታል። የሰይፍም ቁስል ለነበረውና በሕይወት ለኖረው ለአውሬው ምስልን እንዲያደርጉ በምድር የሚኖሩትን ይናገራል። የአውሬው ምስል ሲናገር እንኳ ለአውሬው ምስል የማይሰግዱለትን ሁሉ ሊያስገድላቸው ለአውሬው ምስል ትንፋሽ እንዲሰጠው ተሰጠው ይላል። የሚያስቀምጠው እንኳን ምስል የራሱ ምስል ትንፋሽ ያለው ይሆናል በሚል የሚናገር ነው የሚል። ወገኖቼ ምጥና ጭንቅ ያለበት ዘመን ነው የሚሆነው። ስለዚህ ምስሉን አለማምለክ የሞት ቅጣትን ያስከትላል። ብዙዎች አይሁዳውያን ይህንን የጣዖት አምልኮ የጥፋት እርኩሰት እንደሆነ ይገነዘባሉ፣ ያውቃሉ። እነዚህ አይሁዶች ወደ በረሃ ይሸሻሉ። የደህንነት መጠለያ ስፍራቸው ይሆናል። ወገኖቼ እግዚአብሔር ነው የሚናገረው ይሄንን። ይሄ እግዚአብሔር ቃል ነው። ቦታው በአካባቢው ከመሬት አቀማመጥ ውህደታቸው የተነሳ እጩነት አላቸው የሚባሉት ከተማም እንኳን ይገመታል። የኤዶም ዋና ከተማ ሴላ ተብሎም የሚጠራው ፔትራ ሊሆን ይችላል የሚል ግምት አለ። ይሄ ስፍራ አሁንም ቱሪስቶች እየሄዱ ይጎበኙታል ፔትራ። ወገኖቼ ያ ሊሆን ይችላል የሚል ግምት አለ። ለማንኛውም የደህንነት ቦታ አላቸው። ፔትራም ይሁን wherever ግን እግዚአብሔር ይጠልላቸዋል። የእሱ provident ይመጣል። Provision አለ። ይሄን ነው የሚናገረው ቁጥር 6 ላይ የሚሸሸጉበት እርሱም ለ1260 ቀናት ቀሪውን 3 ዓመት ተኩል የመከራው ዓመት የሚሸሸጉበት የእግዚአብሔር ረድኤት የሚደረግላቸው ቦታ እንዳለ የእግዚአብሔር ቃል ይነግረናል። እግዚአብሔር ለዘላለም ስሙ የተባረከ ይሁን። ኢየሱስ ክርስቶስ ይመጣል፣ ይመጣል ወገኖች። በብረት በትር የሚገዛበት ዘመን ሩቅ አይሆን። እግዚአብሔር ለዘላለም ስሙ የተባረከ ይሁን። ኢየሱስ ይመጣል። እስቲ ተዘጋጅተን እንድንጠብቀው ከዚህ ከቃሉ የተነሳ እውነትነት የተነሳ ወገኖቼ ወደ ራሳችንም እያየን የሚመጣውን ንጉስ፣ የዓለም ንጉስ ገዢ የሆነ አምላካችን ኢየሱስ ክርስቶስን በንቃት እንድንጠብቀው የዘላለም አምላክ እግዚአብሔር እሱ ይርዳል። አጭር ጸሎት አድርጋለሁ። የዛሬውን የትምህርት ክፍላችንን እዚህ ላይ ጨርሳለሁ። ብንኖር እግዚአብሔር ፈቃዱ ቢሆን በሚቀጥለው ሳምንት እሮብ ታች scroll የሚያደርገውን ልታዩ ትችላላችሁ።
የሚቀጥለውን የምዕራፍ 12 የራእይን ክፍል እንጨርሳለን ብዬ አምናለሁ። I hope እግዚአብሔር አንድ ነገር እንደተናገረ ይህንን መጽሐፍ እንድናጠናው ያስፈልጋል ወገኖቼ፣ እየከፈትን እንዳንዘጋው፣ ነገር ግን ጊዜ ሰጥተን እየጸለይን በመንፈሱ በመሆን መጽሐፍቶችን እያገላበጥን የእግዚአብሔር መንፈስ እንዲረዳን ደግሞ እየለመን ወገኖቼ ይሄንን በመጨረሻ ሊሆን ያለውን ነገር እንድናውቅ ወገኖቼ በትክክል እንድንረግጥ ያደርገናል። በቅድስና እንድንሄድ ያደርገናል። እውነትነቱ reveal እየሆነ ይመጣል። እግዚአብሔር ይረዳናል ወገኖቼ። እንግዲህ ታድማችሁ ይህን ሁሉ ጊዜ አብራችሁን ስላሳለፋችሁ share የሚያደረጋችሁ ሰዎች እግዚአብሔር አብዝቶ ይባርካችሁ። በሚቀጥለው ጊዜ እስከምንገናኝ ድረስ ጌታ ከእናንተ ይሁን። አጭር ጸሎት አደርጋለሁ። እግዚአብሔር ሆይ እናመሰግንሃለን። አስተማሪው መንፈስ፣ ተናጋሪው መንፈስ ነው። ከዚህ ደግሞ መጽሐፍ እንድናውቀው የተገባውን ነገር የዘላለም አምላክ እግዚአብሔር ስለረዳህን ጌታ ሆይ እናመሰግናለን። ማራናታ የምትመጣው የናዝሬቱ ኢየሱስ የምታሳርፈን ጊዜ እንዳለ እንድናውቅ ጌታ ሆይ ስለረዳህን እጅግ አድርገን እናከብርሃለን። በቅድስና ጌታ ሆይ በትክክለኛው መንገድ በእውነት ላይ በወንጌልህ ላይ ተጫምተን እንድታገኘን እየሰራን ጌታ ሆይ ለጽድቅ ራሳችንን እየሰጠን መንግስትህን እየፈለግን ጌታ ሆይ ጽድቅህን እየተጠማን እያደረግን የምታገኘን ልጆች እንድንሆን ጌታ ሆይ በኢየሱስ ክርስቶስ ስም እንለምናለን። ራሳችንን፣ ቤታችንን፣ ኑሯችንን ጌታ ሆይ እይታችንን፣ ሁለ ነገራችንን በክርስቶስ ኢየሱስ ስም አሳልፈን ሰጠን። ደግሞ እንጸልያለን ጌታ ሆይ የዓለምን ሕዝብ ዓይን ያሳወረ የዚህ የዲያብሎስ በዚህ ጊዜ ስልጣን ኖሮት እግዚአብሔር አምላኬ ሆይ ሰው ወደ እግዚአብሔር እንዳይመጣ እግዚአብሔር አምላኬ ሆይ ጆሮአቸውን የሚዘጋ፣ እይታቸውን የሚዘጋ፣ ልባቸውን የሚዘጋ፣ ትውልዱን የያዘ፣ ወጣቱን የያዘ እግዚአብሔር አምላኬ ሆይ ምሁራኖቹን የያዘ አያስፈልገንም እንዲሉ የሚያደርጋቸው እግዚአብሔር ሆይ በጉልበታቸው ባመጡት ነገር ተደግፈውና ተማምነው እንዲኖሩ እግዚአብሔር ሆይ እነሆ አእምሯቸውን የሰወረ የጠላት እግዚአብሔር ሆይ አሰራር፣ የጨለማው ገዥ የዲያብሎስ የተጣለው እባብ ስራ በኢየሱስ ስም ለዘላለም ወደ ጥልቅ የወረደውን ዘንድ በስልጣን በዚህ ሰዓት እናዛለን። እግዚአብሔር ሆይ በክርስቶስ ኢየሱስ ስም የመከሩ ጌታ የሆንከውን አንተን እንለምናለን። ወደዚህ መከር ጌታ ሆይ የመከሩን ሰራተኞች እንድትልክ፣ የሚሰማ ልብ ጆሮ እግዚአብሔር ሆይ የሚያይ ዓይን በመንፈስ እንድትገጥምላቸው ህዝብህን አሳልፈን ላንተ አደራ እንሰጣለን። እሳት አይብላው ጌታ ሆይ በክርስቶስ ኢየሱስ ስምና ስልጣን እንለምንሃለን ጌታ ሆይ ልቦናቸው እንዲበራ፣ ዓይናቸው እንዲበራ ጌታ ሆይ የውስጥ ማንነታቸው ስላንተ እንዲረዳ መንፈስ ቅዱስ አንተ ወደ እነሱ እንድትሄድ በዚህ ሰዓት እንጸልያለን። ወደ መሪዎች ሂድ፣ ወደ ወጣቶች ሂድ፣ ወደ ህፃናት ሂድ ጌታ ሆይ እግዚአብሔር ወደ ጎልማሶች ሂድ፣ ወደ አዛውንቶቹ ሂድ፣ ወደ ተማሩት ሂድ፣ ወደ መሀይሞች ሂድ። እግዚአብሔር አባት ሆይ ልትወርስ የተዘጋጀ እስራኤል ቅዱስ ክንድ በእነዚህ ህዝብ መካከል ውስጥ እንዲያልፍ የሞተውን የታረደውን በግ ኢየሱስን ይቀበሉ ዘንድ መዳን ይሆንላቸው ዘንድ የምትመጣውን ሙሽራውን ጌታ ሆይ እነሆ እንዲቀበሉ በኢየሱስ ክርስቶስ ስም በዚህ ሰዓት እንድትረዳቸው እንማጸናለን። ስለሰጠን ጊዜ እናመሰግናለን። ስለ ወገኖች አከብርሃለሁ፣ አመሰግናለሁ። በነገር ሁሉ ከኛ ጋር አሁን ጌታ ሆይ እግዚአብሔር አምላካችን ሆይ ሸፍነን ጠብቀን በቤት ውስጥ ለዘላለም እግዚአብሔር አምላኬ ሆይ እስክትመጣ እስክትወስደን ወይ እኛም እስከምንመጣ ድረስ ተጠብቀን ጌታ ሆይ እንድንኖር ጸጋህ እንዲረዳን በክርስቶስ ኢየሱስ ስም በዚህ ሰዓት ለመንን። ስለሰማህን እናመሰግናለን። ስለመለስክልን እናመሰግናለን። በክርስቶስ ኢየሱስ ስም አሜን። ወገኖቼ እግዚአብሔር አብዝቶ ይባርካችሁ። እንግዲህ በሚቀጥለው ሳምንት በተመሳሳይ ፕሮግራም እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን ብዬ እሰናበታችኋለሁ። ደህና ሁኑ።